አባ ሰላማ መጣ መስቀሉን ይዞ፣ ሊባርከን ልጆቹን ከአምላክ ታዞ። አባ ሰላማ መጣ መስቀሉን ይዞ፣ ሊባርከን ልጆቹን ከአምላክ ታዞ። ቢከበንም በዙሪያችን ዘንዶ እያገሳ፣ የማይተኛ አባት አለን ልጆቹን ማይረሳ። ቀን ከሌሊት ይጠብቃል ቅዱስ መስቀል ይዞ፣ ለሚዋጉ ሚቆራርጥ የቃሉን ሰይፍ ይዞ። ከአባት በላይ አባት ነው የተባለው እውነት ነው። ከአባት በላይ አባት ነው የተባለው እውነት ነው። አባ ሰላማ መጣ መስቀሉን ይዞ፣ ሊባርከን ልጆቹን ከአምላክ ታዞ። አባ ሰላማ መጣ መስቀሉን ይዞ፣ ሊባርከን ልጆቹን ከአምላክ ታዞ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ ዮሴፍ አረጋዊ እንዲሁም ለአቡነ ሰላማ፣ ለአቡነ ሀብተ ማርያምና ለኢየሱስ ሞዓ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ምስክርነት የምሰጠው ለአቡነ እጨጌ ዮሐንስና ለባለ ወልድ እንዲሁም ደግሞ ለእመቤታችን ነው። ልጄ በጣም እግሩን ይታመም ነበር። ከምላችሁ በላይ ነው። መሄድ እያቃተው ብዙ መቀመጥ አይችል፣ በጣም ብዙ ችግር አይቼ ነበር። አሁን ወንድማችን በሚያስተላልፈው ፕሮግራም እያዳመጥኩ ጸበል እያጠጣው በእንደዚህ በእንደዚህ አይነት ሁኔታ እግዚአብሔር ይመስገን ደህና ሆኖልኛል። በጣም ደህና ሆኗል። ከምላችሁ በላይ በጣም ሰግቼ ነበር። በእኔ በኩል ደግሞ ያለው እኔ ደግሞ በጣም ብዙ ጊዜ የምታመም ነኝ። ብዙ ነገር በተለይ በወገቤ ላይ የነበረውን ልነግራችሁ አልችልም። መቀመጥ እስከሚያቅተኝ ድረስ፣ መቆም እስከሚያቅተኝ ድረስ በጣም ያመኝ ነበር። እኔም እንደዚሁ ጸበል እየጠጣሁ እየታጠብኩ አሁን በጣም ደህና ሆኛለሁ። ለእመቤታችን ምስጋና ይድረሳት። በነገራችን ላይ እኔ በስደት ነው የምኖረው። የክርስትና ስሜ ማለት ነው ለተማርያም እባላለሁ። በጸሎታችሁ አትርሱኝ። በጣም የሚያሳዝንና በጣም ደግሞ የሚሰማኝ ያለው ነገር በእጃችን ማለት በእጃችን እያለ መድኃኒታችንን አለማወቃችን ነው። በጣም ይሄ ወንድማችን በሚሰጠን ትምህርት በጣም መጠቀም እንችላለን። ይህንን እንዳትረሱ፣ ምንጊዜም አዳምጡ። እኔ አሁን መከታተል ከጀመርኩ ብዙ ጊዜ ነው ያለው። ብዙ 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 ነገር ነው ያገኘሁበት። ስለ እመቤታችን ተናግሬ የሚጨርሰው አይደለም። ከልጅነት ጀምራ የሰራችው ብዙ ስለሆነ ተናግሬ አልጨርሰውም። በመውለድ በኩል እግዚአብሔር ይመስገን ልጅን ያህል ነገር ሰጠችኝ። በእሷ ተማጽኜ በእሷ ያገኘሁት ልጅ ነው። ብዙ ብዙ ነገር እንደው በዚህ ነግሬ የማልጨርሰው ነገር ብዙ ነገር ነው ያደረገችልኝ። ደግሞ በተረፈ ቅዱስ ሚካኤል፣ ቅዱስ ገብርኤል መቼም በየቀኑ በየቀኑ በሚሰጠው ትምህርት በማዳምጣቸው ሁሉ ስም ነው የምለምነው፣ ሁሉ ስም ነው መሳለው። ለምን የሚያደርጉልኝ ነገር ከልክ ያለፈ ስለሆነ። አዎ እኔ ጠቅላላ በሽታ ያለቀቀኝም አሁንም ጨርሶ ስላለቀቀኝ ያው በሕክምናውም በዚሁም በሁሉም እየታገልኩኝ ነው። መቼም ቁጭ አንልም፣ በአንዳንዱ ያገኘን እንደሆነ እያለን እና አሁን በጣም ደህና ነኝ። በተረፈ በተለይ የልጄን ነገር በጣም የሚጨነቅበትን ነገር መፍትሄ ሰጥታኛለች ኪዳነ ምሕረት። እንዳልኳችሁ ነው የተሳልኩት በአቡነ እጨጌ ዮሐንስና በባለወልድ ቀን ነበር፣ ተሳክቶልኛል። ይህንን ደግሞ እናንተ በእልልታ አመስግኑልኝ ወንድሞቼ እህቶቼ። ከሚነግረን ነገር ወደኋላ አንበል። ምንጊዜም like እያደረግን እናስደስተው፣ ወንድማችንን share እያደረግን እናስደስተው። እርስ በርሳችን ደግሞ በጸሎት እንተጋገዝ። በጣም ነው የማመሰግነው። ያደረኩት ስህተት ካለ ይቅርታ አድርጉልኝ። እግዚአብሔር ይስጥልኝ።
ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ ቃለ ሕይወት ያሰማል ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። የክርስቶስ ቤተሰቦች፣ የዚህ የቅዱሳን ዝክር ገድል ድርሳናት የምትከታተሉ ምእመናን ሁሌም እንደቀደመው እንደምታደርጉት ለምእመናን ይህንን ቪዲዮ በእውነት share በማድረግ like በማድረግ እንደረዳችሁን በጣም ነው የምናመሰግነው። የጻድቃኑ በረከት ይደርባችሁ። ያሰባችሁትን እግዚአብሔር ያሳካልን። ከእኔ በላይ ቅዱሳኑ በጣም እንደሚደሰቱባችሁ ተስፋ አረጋለሁ። አሁንም እንግዲህ ዛሬ እነዚህን ቅዱሳን አራቱን ቅዱሳን ከስንክሳሩ ጋር አምስት በአንድነት ጸበል ጸዲቅ ነው ብያለሁ። ከዚህም በፊት ሁሌም እንደምለው ለምእመናን በማድረስ የበጎ ፈቃደኝነታችሁን እንድትወጡ እፈልጋለሁ። እግዚአብሔር ለእኔ የማንበብን ስልጣን ጸጋ ሰጥቶኝ ለእናንተም ሰሚና አስተዋይ ልቦና ሰጥቶን እንድንከታተል የአምላክ በጎ ፈቃድ ይሁንልን። እግዚአብሔር ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። አጽራረ ቤተ ክርስቲያንን ያስታግስልን። እግዚአብሔር ለታመሙትም ፈውስን ለታሰሩት መፈታትን እግዚአብሔር እንዲሰጥ በእውነት በዚህ ዘመን ዘመነ ሕማማት ዘመነ ሰማዕትነት በሆነበት ጊዜ ተግተን ልንጸልይ ይገባል ወገኖቼና እባካችሁ ይህ መልእክት የሚደርሳችሁ ሰዎች በሙሉ በአንድነት ሆነን ለዚህ ላለንበት ቀውስ እግዚአብሔር ሰላሙን እንዲመልስልን አንድ አቡነ ዘበሰማያት መጸለያችሁን እንዳትረሱ ማለት እወዳለሁ። ከዚህ በመቀጠል ገድለ ዘቅዱስ ዮሴፍ አረጋዊን አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ጌታችን ኢየሱስ ክርስቶስ ማመስገንን አስቀድማለሁ አለ። ያለመዘግየትና ያለመቅደም በትክክል ዓለማትን የፈጠረ በግዛትና በስልጣን የተተካከለ ዜናን ከሚያበስሩ ከመላእክት ከንጽህናን ከቅድስናን ልጆች ከሚሆኑ ሰዎች ዘንድ አንዲት ስግደት የሚሰገድለት ከአባቱና ከመንፈስ ቅዱስ ጋር ክብርና ልዕልና ይገባዋል። እኛንም ከውድቀትና ከጉስቁልና ለዘላለም ይጠብቀን፣ አሜን። ዕብራዊና እስራኤላዊ ንጉሥ የሆነ የዳዊት ልጅ ምድራዊ መከራን የሚታገስ ሕፃናትን የሚያድን ከአውሬው ንጉሥ ሄሮዶስ ሰማያዊ በግ የሚጠብቅ የአረጋዊ ቅዱስ ዮሴፍን ዜናውን ትሩፋቱን የድካሙን ድርሳን እንጽፋለን። ሁላችንም የክርስቲያን ወገኖች ከጠላት ዲያብሎስ ወጥመድ ከዛሬ ጀምሮ እስከ ዘላለም ድረስ ይጠብቀን። እነሆ ከአባታችን አዳም ገድል ጀምሮ ከብሉይና ከሐዲስ ከቅዱሳን ሊቃውንት አባቶቻችን ታሪክ፣ ከእጮኛው ከእመቤታችን ማርያም ታሪክ፣ ከቀዳማውያን ክብረ ነገሥት የዚህን የጻድቅና የአረጋዊ ቅዱስ ዮሴፍ ዜናን እነሆ አሰባስበን እንጽፋለን፣ እናነባለን። የቅዱስ ዮሴፍ ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ወንጌላዊ ማቴዎስ በትምህርቱ መጀመሪያ እንደተናገረው የጻድቅ የዮሴፍ ልደቱ እንደዚህ ነው። ወንጌላዊ የጌታን ልደት በስም ከፍ ከፍ ባለው በዚህ ቅዱስ ዮሴፍ የልደት ታሪክ ይቆጠራልና። የጌታችን የኢየሱስ ክርስቶስ የልደት መጽሐፍ እንዲህ ይላል። የዳዊት ልጅ የአብርሃም ልጅ አብርሃም ይስሐቅን ወለደ። ይስሐቅም ያዕቆብን ወለደ። ያዕቆብም ይሁዳንና ወንድሞቹን ወለደ። ይሁዳም ፋሬስንና ዛራን ከትዕማር ወለደ። ፋሬስም ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብ ነአሶንን ወለደ። ነአሶንም ስልሞንን ወለደ። ስልሞንም ቦኤዝን ወለደ። ቦኤዝም ከሩት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ንጉሥ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ። ሰሎሞንም ሮብዓምን ወለደ። ሮብዓም አብን ወለደ። አብያም አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥም አራምን ወለደ። አራምም ኢዮራምን ወለደ። ኢዮራምም ኦዚያንን ወለደ። ኦዚያንም ኢዮአታምን ወለደ። ኢዮአታምም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢዮስያስን ወለደ። ኢዮስያስም በምርኮ ጊዜ ኢዮክያንን ወንድሞቹን ወለደ። ከባቢሎን ስደት በኋላ ኢኮንያን ሰላትያልን ወለደ። ሰላትያልም ዘሩባቤልን ወለደ። ዘሩባቤልም አብዮድን ወለደ። አብዮድም ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኤልዮድን ወለደ። ኤልዮድም አልዓዛርን ወለደ። አልዓዛርም ማታያንን ወለደ። ማታያንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለ ኢየሱስ ከእርሱ የተወለደ የእመቤታችን ማርያም ጠባቂዋ ዮሴፍን ወለደ። ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው። ትውልድ ሁሉ ከአብርሃም እስከ ክርስቶስ 42 ነው። የጌታችን ኢየሱስ ክርስቶስ ልደቱ እንደዚህ ነው። እናቱ ማርያም ለቅዱስ ዮሴፍ በታጨች ጊዜ ሳይቃረቡ ወይም ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ጠባቂዋ ዮሴፍ ጻድቅ ነውና ይገልጣት ዘንድ አልወደደም፣ ይተዋት ዘንድ ፈጽሞ አሰበ እንጂ። ይህም ሳያስብ እነሆ የእግዚአብሔር መልአክ በሕልሙ ተገልጦ የዳዊት ልጅ ዮሴፍ ሆይ፣ እጮኛህ ማርያምን መጠበቅን አትፍራ አለው። ከእርሷም የሚወለደው መንፈስ ቅዱስ ነውና ወንድ ልጅን ትወልዳለች፣ ስሙንም ኢየሱስ ብላ ትጠራዋለች። እርሱም ወገኖቹን ከኃጢአታቸው ያድናቸዋል። ይህ ሁሉ የሆነው ከእግዚአብሔር ዘንድ ነው። በነቢይ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ይባላል። ትርጓሜው እግዚአብሔር ከእኛ ጋር ነው ተብሎ የተነገረው ይፈጸም ዘንድ ነው። ቅዱስ ዮሴፍም ከእንቅልፉ ነቅቶ የእግዚአብሔርን መልአክ እንዳዘዘው አደረገ። እጮኛው ማርያምን የበኵር ልጇን እስከምትወልድ ድረስ ቅዱስ ዮሴፍ አላወቃትም፣ ስሙንም ኢየሱስ ብለው እስኪጠሩት ድረስ። ትንቢት በተፈጸመ ጊዜ ክርስቶስ እንደመጣ እነሆ ተገለጠልን። ነቢዩ ሚክያስ የይሁዳ ምድር አንቺ ቤተልሔም ሆይ ከይሁዳ ነገሥታት አታንሽም፣ ሕዝቤን እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣልና እንዳለ፣ አሁንም አይሁድ ፈሩ። ዳንኤል ቢዋሹት ደግሞ ነቢዩ ሚክያስን መዋሸት አይችሉምና እነርሱን የሚዋሿቸው ከሆነ ክርስቶስ በይሁዳ ምድር በቤተልሔም እነሆ ተወልዷልና። በይሁዳ ምድር በቤተልሔም በተወለደ ጊዜ በምስራቅ ኮከብ ተገለጠ። የጥበብ ሰዎች አዩት። እርሱም ሰማይን ያበራል፣ በኮከቦች መካከል ያብለጨልጫል። የተሸለመች ድንግልም ፊት እንደ ቆንጆ ሴት ልጅ ፊትና እንደ ከዋክብት ሆና እርሷንም መልካም ፊት ያለውን ትንሽ ሕንጻ ተሸክማ ታንጸባርቃለች። ከመልኳም ማማር የተነሳ የፊቷ ብርሃን ታቹንም ላዩንም መላው። ይህ ሕፃንም በድንግል ሴት ማሄል እጅ ነበረ። የምታበራ ደመናም በሕፃኑ ራስ ላይ ደግሞ እንደ ዘውድ ነበረች። የከለዳውያንን ልማድ የሰማይም ኮከቦችን ሲያዩ ይመራመሩባቸው፣ ኮከቦችም በእነርሱ ዘንድ የተቆጠሩ ናቸው። በዚህ መልክ ያስታውሰው ነው። ኮከብ በአዩ ጊዜ በትልቅ ድንጋጤ ላይ ነበሩ። እርስ በርሳቸው እንዲህ አሉ፣ በእውነት የሄሎናውያው ንጉሥ ይወጋን ዘንድ ተዘጋጀ። እነርሱም ከጥበበኞችና ከአዋቂዎች ዘንድ መረመሩ፣ እነርሱ እውነቱን ያውቃሉና። ስለዚህ ስለተወለደው የእስራኤል ንጉሥ ገለጡላቸው። በዚህም ከዋክብት ጥበብ ከመሆኑ በፊት የሚሆነውን ሁሉ ያውቁ ነበርና። ዳግመኛም በታላላቅ መርከቦች ያሉ ሊቃውንት በባሕር በሚሄዱበት ጊዜ የነፋስና ማዕበል የጉምና የጭጋግ ምልክቶችን ይደርሳቸዋል። እንደዚሁም የጥበብ ሰዎች በመጻሕፍቶቻቸው ውስጥ በአነበቡም ጊዜ በይሁዳ ምድር ክርስቶስ እንደሚወለድ እነርሱ አወቁ። ሰብአ ሰገልም ከምስራቅ ወደ ምዕራብ ሲመጡ ከፍ ወደ አለ ተራራ ወጡ። ከእነሱም ጋር ከመንገዳቸው በፊት ያዘጋጇቸው እነዚያን እጅ መንሻዎችን ወሰዱ። እነዚህም ወርቅ፣ ዕጣንና ከርቤ ናቸው። ወርቅ ስለ መንግስቱ፣ ዕጣን ስለ መለኮታዊት ክህነቱ፣ ከርቤ ስለ ሞቱ ናቸው። የፋርስ ንጉሥ ሆረ ንጉሠ ነገሥት ብለው ደግሞ እንደሰየሙት በሰማ ጊዜ ሰረገላውን አዘጋጀ። ዳግመኛም የሰባ ንጉሥ በሰናጥር ወጣ። የምስራቁ ንጉሥ ተርሱዳንም ተዘጋጅቶ ወጣ። እነርሱም በታላቅ ድንጋጤ ላይ ሆነዋልና። ዳግመኛ በምዕራብ ዳርቻ ያሉ ሌሎችም ነገስታት ሁሉ እንደ እነሱ ደነገጡ። በምስራቅ ያሉትም ከተሞችንም ሁሉ የእግዚአብሔርን ክብር ስላዩ በትልቅ ድንጋጤ ላይ ነበሩ። በቀደሙ ነገስታት መታሰቢያ የአረጋዊ ቅዱስ ዮሴፍንና የድንግል ማርያምን ልደት እንዲህ ሲል ደግሞ ያስረዳል። ኤሊ ሚሊክን ወለደ። ሚሊክም ማቲን ወለደ። ማቲም ኤሊን፣ ያዕቆብንና ኢያቄምን ሚስት ሐናን ወለደ።
ሚስት አግብቶ ልጅ ሳይወልድ ሞተ። ያዕቆብ ኤሊን ሚስት ዩሃዳን አግብቶ የማርያምን ጠባቂ ጠራቢው ቅዱስ ዮሴፍን ወለደ። የሚልኪ ልጅ ሌዊ፣ የሌዊ ልጅ ማጣት፣ ማጣት ልጅ ሐናም ከሌዊ ወገን የሆነች ናት። ለማጣት ሶስት ልጆች ነበሩትና ትልቋ ማርያም፣ ሁለተኛ ሶፊያ፣ ሶስተኛዋ ሐና ናቸው። ማርያም አምላክን የወለደች እመቤታችን ማርያም መድኃኒታችን በወለደች ጊዜ የረዳታችን ሰሎሜን ወለደች። ሶፊያም የመጥምቁ የዮሐንስ እናት ኤልሳቤጥን ወለደች። ሐና እመቤታችን ማርያምን ወለደች። እመቤታችን ማርያም ኤልሳቤጥን፣ ሰሎሜን የእህትማማቾች ልጆች ናቸው። ስለዚህ ዘመዷ ዮሴፍ የማርያም ጠባቂ የሆነ በወንጌል የዳዊት ልጅ ዮሴፍ ይህ እጮኛ ማርያምን መውሰድን አትፍራ ተብሎ እንደተነገረ ከእርሷ የሚወለደው የእግዚአብሔር አካላዊ ቃል በመንፈስ ቅዱስ ነውና። ከብርሃን የተገኘ ብርሃን፣ ከባህሪ አምላክ የተገኘ የባህሪ አምላክ እግዚአብሔር ቃል ከእርሷ ተወለደ። ከባህሪ አባቱ የተገኘው ወልድም ከሲኦልና ከሰይጣን አገዛዝ ፍጥረቱ ሁሉ አዳነ። ያመነበትን እኛንም ሁላችንም ከሞት አዳነን፣ ወደ አባቱም አቀረበን፣ ወደ ወራሾቹም እንሆ ዘንድ ወደ ልዑል ዙፋን አወጣን። እርሱ ሰው ወዳጅ ነውና እስከ ዘላለም ለእርሱ ክብር ይገባል። እነሆ የማርያምና የዮሴፍ ዘራቸውን ትውልዳቸው ይህ ነው። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ይሁዳን ወለደ። ይሁዳ ፋሬስን ወለደ። ፋሬስ ሰለሞንን ወለደ። ሰለሞን ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይ ዳዊትን ወለደ። ዳዊት ሰሎሞንን ናታንን ወለደ። ሰሎሞን ሮብዓምን ወለደ። ሮብዓም አብያም ወለደ። አብያም አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥ አራሞን ወለደ። አራም ኢዮአታምን ወለደ። ኢዮአታም አካዝን ወለደ። አካዝ ሕዝቅያስን ወለደ። ሕዝቅያስ ምናሴን ወለደ። ምናሴ አሞጽን ወለደ። አሞጽ ኢዮስያስን ወለደ። ኢዮስያስ ዘሩባቤልን ወለደ። ዘሩባቤል ኤልዮድን ወለደ። ኤልዮድ አልዓዛርን ወለደ። አልዓዛር ቅስራንን ማታንን ወለደ። ቅስራ ኢያቄምን ወለደ። ኢያቄም የጌታችን የኢየሱስ ክርስቶስ እናት የሆነችውን እመቤታችን ማርያምን ወለደ። ማትያን ያዕቆብን ወለደ። ያዕቆብ የማርያም ጠባቂ ዮሴፍን ወለደ። ስለዚህም እመቤታችን ማርያም የዳዊት ልጅ እንደሆነች ዮሴፍም የዳዊት ልጅ እንደሆነ ታወቀ። የቅዱስ ዮሴፍ ጸሎትና የእመቤታችን የማርያም በረከት በሁላችን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ የዮሴፍ አረጋዊን ተአምር አነባለሁ ለበረከት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። በዓይናችን አየነው፣ በሰማይ በምድር ስሙ የከበረ የእመቤታችን ማርያም ጠባቂ የሆነ የዳዊት ልጅ የቅዱስ ዮሴፍ ተአምራቱንና የትሩፋቱን ታሪክ እነሆ በጥቂቱ እንጽፋለን። ልመናውና በረከቱ በእኔ በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ቅዱስ ዮሴፍ የናዝሬት ክፍል በምትሆን በአይላ ሀገር ያደረገው የመጀመሪያው ተአምር ይህ ነው። ይህችውም የቅዱስ ዮሴፍ ሀገሩና የስሙ መጠሪያ ናት። የዚች ሀገር ሰዎች ቅዱስ ዮሴፍን ይወዱት ነበረ። ስለዚህ በቅዱስ ዮሴፍ ስም ከጳጳስ ዘንድ ተባርካ ታቦት ወደዚች ሀገር ተላከች። የሀገሩ ሰዎች በቅዱስ ዮሴፍ ስም ቤተ ክርስቲያንን ይሰሩ ዘንድ ተሰበሰቡ። ከ11ዱ ነገድ የሚወለዱ ሁለት ወንድማማቾች በአንድነት ይኖሩ ነበረ። የቤተ ክርስቲያን መሰረት በሰሙ ጊዜ ቀኑ። የክፋት መንፈስም አደረባቸውና የቤተ ክርስቲያኑን መሰረት ያስቀሩ ዘንድ ታላቅ ክርክር አነሱ። ሌሎች ሰዎች ግን እንደነሱ ይሆኑ ዘንድ በቅንነትና በፍቅር ይመክሯቸው ነበረ። እነርሱ ግን ከአባቶቻችን ርስት ላይ ትሰሩ ዘንድ አንተዋቸውም እያሉ ከክፋታቸው መመለስ እምቢ አሉ። ደጋግ ሰዎች እሺ ማሰኘታቸውን ባልቻሉ ጊዜ እንግዲህስ ቅዱስ ዮሴፍ ኃይሉን ወይም ተአምራቱን በእነሱ ላይ ያሳይ ብለው በማዘዝና በመተከዝ ወደ እየቤታቸው ተመለሱ። ማታም በሆነ ጊዜ እሊያ ሰዎች ወደ ቤታቸው ሲገቡ ውሻቸው የጎረቤት ሰው ስለመታው እየጮኸ ከውጭ ወደ ቤት መጣ። እኒያንም አንዱ ውሻዬን የመታው ማን ነው አለው። ውሻውም የመታው ያም ሰው ሰምቶ ጦሩን ይዞ ወጣ፣ ወረወረና የውሻውን ባለቤት ጎኑን ወጋው። ያን ጊዜ ወደቀ። ወንድሙ ይረዳው ዘንድ በቁጣ እየጮኸ በደረሰ ጊዜ ያ ነፍሰ ገዳይ ሰው አንደኛውን የወጋበትን ጦር ያዘና ወርውሮ ወንድሙን እንደፊተኛው ወጋው። ሁለቱም ወንድማማቾች በዚያች ጦር ሞቱ። ትሰራ ዘንድ ባልወደዷት በዚያች በቅድስት ዮሴፍ ቤተ ክርስቲያን በአንዲት ቀን ተቀበሩ። በነቢይ ባልወደዳችኋቸው በአሕዛብ ሀገር ኑሩ እንጂ ወደ ኢየሩሳሌም እንዳትገቡ ካለው ከእግዚአብሔር ትእዛዝ እንደወጡ እንደ እስራኤል መስማት እምቢ ባሉ ጊዜ የተመረጡ እስራኤል እንደ ወጓቸው ባልወደዱት ቦታ ተቀበሩ። እሊህ ክፉዎች ወንድማማቾችም እንደዚያው ናቸው። በዚች ቤተ ክርስቲያን ለተቀበሩት መጀመሪያ ሆኑ። ከዚህ የተነሳ በአውራጃ ሁሉ ታላቅ ፍርሃት ሆነ። የዳዊት ልጅ የቅዱስ ዮሴፍም ታሪኩ ዝና ሁሉም ዘንድ ተሰማ። የቅዱስ ዮሴፍ ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይላክልን። አምላካችን የፍቅር አምላክ ፍቅሩን እንዲሰጠን፣ ሰላሙን እንዲሰጠን፣ ጤናውን እንዲሰጠን የእሱ በጎ ፍቃድ ይሁንልን። ከቅዱሳኑ በረከት ያሳትፈን ዘንድ ስናነብ የጎደለውን የነጠፈውን በአፈ መላእክት ይሙላልን። እንዲሁም በአጽራረ ቤተ ክርስቲያን ያስታግስልን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱስ ዮሴፍ አረጋዊ ቤተሰብ የሆናችሁ ይህንን ምስል የምትሰሙ በቅዱስ ዮሴፍ አረጋዊ ስም ጠይቃችኋለሁ። Like ያላረጋችሁ መለስ ብላችሁ like በማድረግ፣ share ያላረጋችሁ ወደምታውቁት የ social media ሁሉ በማካፈል share እንድታደርጉልን፣ subscribe ም እንድታደርጉ በስላሴ ስም እንጠይቃለን።
ከዚህ በመቀጠል ደግሞ የአባታችን ሰላማ ከሳቴ ብርሃን ገድል በመስከረም ወር የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ፈናዊ በሚሆን በእግዚአብሔር አብ፣ ተፈናዊ በሚሆን በእግዚአብሔር ወልድ፣ ማሕየዊ በሚሆን በእግዚአብሔር መንፈስ ቅዱስ ረዳትነት ሀብት ደጋጎች ነገስታት በሚሆኑ በአብርሃና በአጽብሃ ዘመነ መንግስት የእስክንድርያ ሀገር አቡነ አትናቴዎስ የሾመው ሊቀ ጳጳሳት የሚሆን የብፁዕና የቅዱስ የማር ከሳቴ ብርሃን አባታችን ሰላማ መስከረም 26 ቀን የሚነበብ የገድሉን የስቃዩን መጽሐፍ ማንበብ እንጀምራለን። ጸሎትና በረከቱ ከመቅሰፍትና ከጥፋት ይጠብቀን፣ ከሲኦል ረግረግና ከፍርድ ከድንገተኛ ሞት ያድነን፣ ሲኦልና ገሃነም እሳትንም አያሳየን። አማኑኤል የሚባል የእግዚአብሔር የሕጉ ትእዛዝ እንድንፈጽም ያድርገን። ወደ ይቅርታና ምሕረት ጎዳናም ይምራን። በመስቀል አጥርነት ከአጋንንት ይጠብቀን፣ ዛሬም ዘወትርም ለዘላለሙ አሜን። አባቶቼና ወንድሞቼ፣ ሽማግሌዎችና ሕፃናት የሆናችሁ ሁላችሁም የእግዚአብሔር ሰው የሚሆን የብፁዕና የቅዱስ የማር አቡነ ሰላማ ከሳቴ ብርሃን የትምህርቱን ዝናን የስቃዩን የገድሉን መጽሐፍ በአእምሮ ዓይን አይታችሁ በልቦና ጆሮ ስሙ። አባታችንም ከጎጃም ሀገር ወደ ትግራይ ሀገር ሲሄድ ወደ አባይ ባህር ደርሶ መጠምጠሚያውን አንስቶ በባህር ላይ አማተበ። በመጠምጠሚያው መትቶ ሙሴ ኤርትራን ባህር ከሁለት ከፍሎ እስራኤል እንዳሻገራቸው አባታችን የአባይ ባህርን ከሁለት ከፈላትና እንዲሁ በዚያች በከፈላት ባህር መካከል ደቀ መዛሙርቱን በዚያ ባህር አካባቢ እሱን ተከትለው የነበሩት አሻገራቸው። ይህችም ባህር እስከ 3 ቀን ተከፍላ ሰነበተች። ከዚህ በኋላ ውሃው ወደ ነበረበት ተመልሶ እንደ ቀድሞው ይወርድ ጀመረ። ድንቅ ታምራትን የሚያደርግ አቡነ ሰላማ ከሳቴ ብርሃን ጸልመት ወደምትባል ወደ ሰሜን ምድር ደርሶ የዚያን አገር ሰዎች እየመከራቸውና እየገሰጻቸው እግዚአብሔርን መፍራትንም እያስተማራቸው 4 ዓመት ተቀመጠ። 6 ወርም ቀኖና ሆኖ ተቀመጠና የማይጠፋውንና የጸናውን የሃይማኖትን ስርዓት በዙሪያው ሰራላቸው። ሕዝቡም ትምህርቱን ፈጽመው ይሰሙት ነበረ። ወንጌል ቸር እረኛ ለበጎቹም ሰውነቱን አሳልፎ ይሰጣል እንዳለ እንደዚሁ አባታችን ወደ መንግሥተ ሰማያት የሚመራ ወንጌልን አስተማራቸው። የቤተ ቅዱስናንና የመጽሐፍትንም ስርዓት አዘጋጀላቸው። በቤተ መቅደስ የሚደረገውን ስርዓት ቀሳውስትን ዲያቆናትን አዘጋጀላቸው፣ ሾመላቸው። ለመነኮሳት የምንኩስናን ስራ ልብ አስደርጎ መንፈሳዊ ሕግን አስተማራቸው። ለሕዝቡም የሃይማኖትን ሕግ ከጳውሎስ መልእክት እየጠቀሰ አስተማራቸው። እንዲህም ብሎ ጣዖት ማምለክን፣ ዝሙት መስራትን፣ ተስፋ መቁረጥን፣ ነፍስ መግደልን፣ ክህደትን፣ ትዕቢትን፣ መጠራጠርን፣ መቆጣትን፣ ኩራትን፣ ትምክህትን፣ ክፋትን፣ ስስትን፣ ስርቆትን፣ ድፍረትን፣ መዳራትን፣ መስከርን፣ መታወክን፣ ንፍግነትን፣ መሳደብን አትውደዱ ብሎ አስተማረ። እነዚህም ከእግዚአብሔር ዘንድ በረከትን ያርቃሉ፣ የሰይጣን ትእዛዛትም ናቸው። እውነት እውነት እላችኋለሁ እነዚህ ስራዎች የሰይጣን መሳሪያዎች ናቸውና። ነገር ግን የመንፈስ ቅዱስ ትእዛዝ ንጽሕና፣ ትሕትና፣ ጾም፣ ስግደት፣ መልካም ስራ፣ ሃይማኖት፣ ፍቅር፣ ሰላም፣ ምጽዋት፣ ቸርነት፣ የዋህነት፣ ጸሎት፣ ምስጋና፣ ትዕግስት እነዚህ የመንፈስ ቅዱስ ፍሬዎች ናቸው። እናንተም ወገኖችና ልጆች እነዚህን ስሩ። የጳውሎስ ትእዛዝ ስራዎችን ከሰይጣን ወጥመድ ትድኑ ዘንድ ፍጹም ሆናችሁ ፈጽሙ ብሎ ብፁዕና ቅዱስ ከሳቴ ብርሃን ለአባታችን ሰላማ ለሰዎች ሁሉ አስተማራቸው። ሕዝቡም አባታችን ሆይ የቃልህ አነጋገር የበረከትም ሀብት የረድኤትም ስጦታ በልባችን ውስጥ ይደረ አሉት። እርሱም መንፈሳዊ ሰላምታ ሰጥቷቸው ባረካቸው። በዚያም ሌሊት ከሰው ወገን መሄድን ያወቀ ሳይኖር ወደ አንብርታን በረሃ ሄደ። ተሰወራቸውና ደቀ መዛሙርቱ ወደ ሄደበት ቦታ አላወቁም። ደቀ መዛሙርቱም ነቢይ ዳዊት ደጅ መጥናት ደጅ ጠናሁ እንዳለ 40 ቀን ከዚያም ደጅ ጠኑ። እሱም ብፁዕና ቅዱስ አባታችን ሰላማ በአብረንታ በረሃ ወንጌልና መዝሙረ ዳዊትን ከነቢያት ከሰሎሞን ጋራ እየደገመ በቀኖና እግዚአብሔርን በየቀኑና በየሰዓቱ 1000 ስግደትን ሲሰግድ ሰነበተ። አምላክን የወለደች የእመቤታችን ውዳሴዋን ከአፉ ቀንና ሌሊት አያቋርጥም። ስግደቶቹም ከ40 ግርፋት ጋር በብረት አለንጋ 40 ቀን እስከሚፈጸም ድረስ በየዕለቱ በመገረፍ ነበረ። ራቡንና ጥሙንም ታገሰ። በ40ኛውም ዕለት የመላእክት አለቃ ቅዱስ ሚካኤል በእጁ የመብረቅ መስቀልና መዓዛው ያማረ የምስጋና ጽጌረዳን ይዞ መጥቶ በአፍንጫዎቹ አሸተተው። ከከንፈሮችም የማር ወለላን ይፈስ፣ በእጁም የብርሃን አክሊል የተያዙ ናቸው። እሱም ለብፁዕና ለቅዱስ ከሳቴ ብርሃን አቡነ ሰላማ ሰላምታ ሰጥቶ የእግዚአብሔር ሰው ሆይ ሰላምታ ይገባሃል፣ ለራስ የብርሃን አክሊል እንካ፣ ፈጣሪ እንደ ጳውሎስ የተመረጥክ በሕዝቡም ዘንድ ምርጥ ዕቃ አደረግኩህ ብሏል ብለህ ንገረው በማለት ልኮኛልና አለው። ከዚህም በኋላ የሚሻል የጽድቅ ስራን አባት ልጁን እንደሚያስተምር ያስተምረው ጀመረ። የጽድቅና ሃይማኖትን ነገር ሐዋርያት የሥላሴን ሃይማኖት እንደወሰኑ ለሰው ታስተምር ዘንድ ወደ አጋዚት ሀገር ሂድ። በማስተማር ሰውን ታጸድቅ ዘንድ ይሻልሃል። ከነጣቂ ተኩላ አፍ በጎቹን ለመጠበቅ የምትተጋና የማትተኛ እረኛ እግዚአብሔር አድርጎሃልና። ከክርስቶስ በጎች መካከል አንድን የበግ ሙክት ለተኩላ የማትሰጥ አድርጎሃልና። ለእረኛ በእግዚአብሔር ዘንድ ዋጋ አለው። ለአንተም በሰማይ ስፍር ቁጥር የሌለ ብዙ ዋጋን ታገኝ ዘንድ ይገባሃል። አንተ ሕዝብን ከክደት ወደ ቀናች ሃይማኖት፣ ከጥርጥር ወደ ክርስቶስ ማመን፣ ከልቦና ጨለማ ወደ ልቦና እውቀት፣ ከግራ ጎዳና ወደ ቀኝ ተስፋ ከመቁረጥ ተስፋ ወደሚሆን ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ወደ ፈጣሪያችን ማመን ትመልሳቸዋለህና መልካም ፍሬንም 30፣ 60፣ 100 አፍርተ ወደ ወንጌል አዳራሽ ታስገባለህ። ዳዊት በኃጥአን ጎዳና ያልቆመ ዋዛ ፈዛዛም በሚናገሩና እጅ እግራቸውም በተቆረጠ ዓይናቸውም በፈረጠ በሚስቁ ሰዎች ወንበር ያልተቀመጠ ንዑድ ክቡር ነው እንዳለ ፍቃዱ የእግዚአብሔር ሕግ መፈጸም ሌሊት ያሰበውን ቀን መስራት የሆነለት ሰው በውሃ ዳር እንደተተከለች ቅጠሏ እንደማይጠወልግና እንደማይረግፍ ዕለት ዕለት ፍሬን እንደምትሰጥ እንጨት ነው እንዳለ አንተም የእግዚአብሔር ሰው ሆይ ፈጽሞ የደስታ ምንጭና የምስጋና መፍሰሻ በሆነች በቅድስት ኢትዮጵያ መልካም የሆነ ብዙ ፍሬን ታፈራለህ። በፈጣሪያችን በክርስቶስ እምነት በሃይማኖት የቀናን የጸናን ትሆናለህ አለው። ያም መልአክ ይህንን ብሎ ከእሱ ተሰወረ። 40 ቀን ከተፈጸመ በኋላ ብፁዕና ቅዱስ የተመረጠ ከሳቴ ብርሃን አባታችን ሰላማ በጸለየበት አውራጃ በሰሜን ሀገር ወደ ተዋቸው ደቀ መዛሙርቱ መጣ። መምጣቱንም የሰሙ ደቀ መዛሙርቱ አባታችን መምህራችን ሆይ የተበተነ የሆነ እኛን ትሰበስበን ዘንድ ወደ እኛ መጣህን እያሉ ፈጽመው በደስታ ተቀበሉት። ሕዝቡም የሰላም ጎዳና ላስተማራቸው ለእግዚአብሔር ምስጋና አቀረቡ። እንዲህ እያሉ እያመሰገኑ ሳለ ብፁዕና ቅዱስ ከሳቴ ብርሃን አባታችን ሰላማ እነሱ ወደ አሉበት ደረሰና ሰላምታ ለእናንተ ይገባል፣ የእግዚአብሔር ሰላምታ ከእናንተ ጋር ይሁን አላቸው። እነሱም የተቀበሉት ሀብትህ፣ ጸሎትህ፣ በረከትህ ለዘላለሙ በእኛ ላይ ይደር አሉት። ከዚህ በኋላ በእጁ ባረካቸው። እነሱም ከእሱ በረከት ተቀበሉ። ትምህርቱን ተስፋ ያደረጉና እሱን መከተል የፈለጉትንም እሱን ተከተሉት። ከዕለታት በአንድ ቀን ለምጽ የያዘው አንድ ልጅ ዲቁናን ይቀበል ዘንድ ወደ እርሱ መጣ። ብፁዕና ቅዱስ ከሳቴ ብርሃን አባታችን ሰላማ ለምጽ እንዳለበት አውቆ ልጄ ሆይ ዲቁና ትሆን ዘንድ ለአንተ አይገባህም አለው። ከዚህ በኋላ ደቀ መዛሙርቱ ውጣ ብለው አስወጡት። እርሱም ስለ ደዌው ጽናትና ስለ ኃጢአቱ ብዛት ፈጣሪ በውን በከንቱ ፈጠርኸኝን ብሎ አዘነ። እንደዚህ እያለ በብዙ ሐዘን 12 ቀን ከሰው ተለይቶ በቀኖና ሰነበተ። የብፁዕና የቅዱስ የተመረጠ ከሳቴ ብርሃን አቡነ ሰላማ ልቡ ለምጽ ስለያዘው ልጅ ራርቶ ሄዶ ወደ ዋሻው ገብቶ ወንጌል በህቡዕ ጸልይ በግልጥ ይሰጥሃል እንዳለ በስውር ጸለየ። ጌታችን በገሃድ ተገልጦለት ጸሎትህና ልመናህን ሰምቻለሁ፣ ወደ አንተ የመጣ ለምጽ የያዘው ልጅ በቅብአ ቅዱስ ቀባው፣ ከለምጹም ይነጻልሃል አለው። አቡነ ሰላማ ከዋሻው ወጥቶ ቅብአ ቅዱስን ወሰደ። በመዝገበ ጸሎት ያንን ልጅ አጥምቆ ሁለንተናውን ቀባው። በዚያም ጊዜ ከለምጹ ዳነ፣ ምንም እንዳልነካው ደህና ሆነ። ከዚህ በኋላ አቡነ ሰላማ ዲቁና ሰጥቶ እስከ ቅስና ማዕረግም ደረሰ። በጾምና በጸሎት ተወስኖ እግዚአብሔርን ሲያገለግል ኖረ። ሃይማኖትን ስለ አጸና የቅዱሳን ሁሉ እግዚአብሔር የመረጠውና የወደደው የአባቱን የአቡነ ሰላማን ፍቃድ ፈጸመ። ያንን ልጅ ከለምጽ እንደፈወሰው ዜናው በሀገሩ ሁሉ ተሰማ። ይህን ነገር ሰምተው ብዙ ሕመምንና ድውያን መጻጉዕንና ለምጽ የያዛቸውን ዕውራን፣ ደንቆሮችን፣ ዲዳዎች፣ አጋንንትን ያለባቸውን ርኩሳን መናፍስት ያለባቸው በሽተኞችን ሁሉ ከምስራቅና ከምዕራብ ከሰሜንና ከደቡብ ከአራቱ ማዕዘነ ዓለም ስፍር ቁጥር የሌላቸው ሆነው የእግዚአብሔር ሰው የሚሆን ብፁዕ ወቅዱስ አቡነ ሰላማ ወዳለበት ተሰበሰቡ። ንቦች ለአውራቸው እንደሚጨነቁ ተጨነቁ። ከሳቴ ብርሃን አቡነ ሰላማ በመንፈስ ቅዱስ መምጣታቸውን አውቆ ይዟቸው የመጡት መጥተው ሳይነግሩት በሰማይ ወደ አለው ወደ ፈጣሪ የወንጌል ጸሎት አቡነ ዘበሰማያትን ጸለየ። ድምፁም በንቦች መካከል ሆኖ እንደሚጮህ እንደ ንብ አውራ ድምፅ ሆነ። እንደዚሁ የማር ወለላ ምስጋና እያመነጨ በእነዚህ ላይ እፍ አለና ሁሉንም ጥፋት በአንድነት ዳኑ። የተመሰገነ እግዚአብሔር አመስግኑ። የሃይማኖትን የጸሎት መዝገብ በሆነ በከሳቴ ብርሃን አቡነ ሰላማ ጸሎት በዚህ ሰዓት ፈውስንና መድኃኒት ለሰጠን ለእርሱ ክብር ምስጋና ይገባል አሉ። ይህንን እያሉ ወደ ሀገራቸው ተመልሰው ገቡ። የስጋና የነፍስን ድህነት ከእርሱ ያገኙ ዘንድ መጽሐፍትን ተግሳጽን ለመማር ከእርሱ ጋር የቀሩ አሉ። በሃይማኖትና በምግባር አሰረ ፍለጋውን በመከተል ከእሱ ሳይለዩ ፍጹማን መነኮሳት የሆኑ አሉ። ይህም ብፁዕና ቅዱስ የተመረጠ ከሳቴ ብርሃን አባታችን ሰላማ ዘወትር ይባርካቸው ነበረ። በመንፈስ ቅዱስ የተመረጡትንም እሱ በክብር አስካረፈችበት ድረስ ከእርሱ ጋር ነበሩ። ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን።
ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። የፍቅር አምላክ የሰላም አምላክ ለሀገራችንም ሰላሙን ይመልስልን፣ ለታመሙትን ፈውስ ይላክልን። በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ጥበበኛም በጥበብ አይመካ እንዳለ እግዚአብሔር በማወቅና በማስተዋል በአብና በወልድ በመንፈስ ቅዱስ እምነት በቅድስት ቤተ ክርስቲያን አምላክን በወለደች በሁለት ወገን ድንግል በሆነች በእመቤታችን ተመኩ እንጂ ሁላችንም የቅድስት ቤተ ክርስቲያን የጌታችንን መድኃኒታችን የፈጣሪያችን የኢየሱስ ክርስቶስ ልጆች ሆይ በዚህ ተመኩ። ስድስተኛው ትእዛዝ በሐሰት ምስክር አትሁኑ ያለውን ስሙ ልንገራችሁ። ያልሰማችሁትን ሰማን አትበሉ፣ ያላያችሁትን አየን አትበሉ፣ በሐሰትም አትማሉ። በሰማይም ቢሆን በምድርም ቢሆን በምድርም በታች ባለውም ቢሆን አትማሉ። በሐሰት የማለ መቅሰፍትን ያመጣልና። በሐሰት መሐላ መሬት ይፈርሳል፣ መሰረትም ይፈርሳል፣ የሃይማኖትን ጉድለት ያመጣልና። በረከትንና ምሕረትን ያርቃል፣ ኃጢአትንም ይወልዳል። መኳንንትና የነገስታት አማካሪዎች፣ አባቶች፣ አዋቂዎች ሆይ በገፊዎችና ደግሞ በተገፊዎች ላይ የቀና ፍርድን አታዳሉ፣ አታጣምሙ። ፊት አይታችሁ ለስጋችሁ ዘመድ ለወዳጃችሁ አታዳሉ፣ ማማለጃ አትቀበሉ። እግዚአብሔር በእናንተ ላይና በተገፉት ላይ በፍርድ ቀን እንዳይፈርድባችሁ እንደ ስራችሁ በቸርነቱ እንዲከፍላችሁ ዳዊትም በእጃችሁ ባመጡት ዕዳ ፈረደባቸው እንዳለ ወደ ሌላ ሰው ሚስት አትሂዱ ያለውን ስሙ ልንገራችሁ። የሕግ ሚስታችሁ ወደ አልሆነች ሴት አትሂዱ። እናት አባት የሞተበትን አትበድሉ። በሁሉም ዝሙተኛ አትሁኑ። በዝሙት መንፈስ ቅዱስ ከእናንተ ይርቃልና ሰይጣንም ወደ እናንተ ቀርቦ ታላቅ ስህተትን ያስታችኋልና። ዝሙት ሕመምንና ድህነትን ያመጣልና። በዝሙት ሆናችሁ ጸሎትን ብትጸልዩ እግዚአብሔር ጸሎታችሁን አይቀበለውም። ዝሙት እየሰራችሁ ብትጾሙና ብትጸልዩ ለነፍሳችሁና ለስጋችሁ አይጠቅማችሁምና የመንፈስ ቅዱስ ማደሪያ እንድትሆኑ በንጽህና ኑሩ። መጽሐፍ እንደ ሕይወት ድንጋይ የመንፈስ ቅዱስ ቤት ሰውነታችሁን አንጹ፣ መስዋዕቱንም ታሳርጉ ዘንድ ለጠራችሁ ደጋግ ተአምራቱን ትናገሩ ዘንድ በንጽህና አገልግሉ እንዳለ። ስምንተኛ ነፍስ አትግደሉ ያለውን ስሙ ልንገራችሁ። ከነፍስ ገዳይ ንጉሥ ጋር ተባብሮ የገደለ ሁሉ እግዚአብሔርን በደለ። ጠንቋይ የሆነ እና አጋንንትን የሚስብ ነፍሰ ገዳይ ነው። እናንተ ግን ተጠበቁ። ነገር ግን ነገር በመስራት አትጣሉ፣ አትዋሹ። በወንድም ላይ ዋሽቶ ያጣላ እንደ ይሁዳ ነፍሰ ገዳይ ይሆናልና። ለመማታት እጃችሁን አታፋጥኑ፣ በአፋችሁም ክፉ ነገር አትናገሩ። ሐሰት ነገር ለሞት ያበቃልና። መጽሐፍ አንደበት ይገድላል፣ አንደበት ያድናል እንዳለ አንደበታችሁን ጠብቁ። በጥፊ ቢመቷችሁ ተመቱ፣ ቢበድሏችሁም ቢቀሟችሁም አትከልክሏቸው፣ ቢታገሏችሁ አትጣሉ፣ የሌላውን ገንዘብ አትመኙ። ጌታችን ያለውን ስሙ ልንገራችሁ። ለለመናችሁ ስጡ፣ አበድሩ፣ ለተራቡት አብሉ፣ ለተጠሙት አጠጡ፣ የታመመውን ጠይቁ፣ ያዘነውን አረጋጉ፣ እንግዳን ተቀበሉ፣ የታሰረውን አስፈቱ። ብቻችሁን አትብሉ፣ የሚቀርባችሁ የለምና ለነገ አትብሉ። ወርቅና ብርን አታከማቹ፣ በዚህ መካከል ሞት ይወስዳችኋልና ያከማቻችሁትን ሌላ ይበላልና። ወደ ሴት መቅረብን አትውደዱ፣ ፊታቸውን አትመልከቱ። በዓላትንና አጽዋማትን አክብሩ። በዓላትና በጾም ከሚስት ጋር ከሌላም ሴት ጋር ዝሙት አትስሩ። ስጋን እንደ መብላት ያለ ተድላ እንዳይሆንባችሁ። በታወቁ በዓላት ምንም ስራ አትስሩ፣ አትስረቁ። ለአፋችሁ ሐሰትና መሐላን አታስለምዱ። ምንም ለሰይጣን ጎዳና አትስጡ። የተረገመው ይመረቅ ዘንድ መርቀው፣ ኃጢአተኛውንም ያለ ስራው አመስግነው።
አስረኛው ያለ እኔ ሌላ አምላክ አታምልክ፣ ይህም ማለት ወደ ጠንቋይ አትሂድ ማለት ነው። እሱ ደመና ከዞረ ይዘንባል ይላል፣ ነገር ግን ብርድና ሐሩር ይሆናል ያለ አንድ እግዚአብሔር የሚያውቅ የለምና። እግዚአብሔር ይገድላል፣ እግዚአብሔር ያድናል፣ እግዚአብሔር ያደኸያል፣ እግዚአብሔር ባለጸጋ ያደርጋል፣ እግዚአብሔር ይኮንናል፣ እግዚአብሔር ይምራል። ጣዖት ማምለክን አትውደዱ። ይህን ሁሉ ለአማሴን ሰዎች ከነገራቸው ከአስተማራቸው በኋላ ወደ አክሱም ሀገር ተመለሰ። ብዙ አርድእት እየተከተሉት በከበረች ዙፋኑ ተቀመጠ። በአማሴንና በሌላ አገር ሁሉ የክርስቶስ ሃይማኖትን አጸና። ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት።
ከዚህ በመቀጠል ደግሞ ገድለ አቡነ ሰላማ ከሳቴ ብርሃን በሐምሌ 26 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ፈናዊ በሚሆን በእግዚአብሔር አብ፣ በፈቃዱ ተፈናዊ በሚሆን በእግዚአብሔር ወልድ፣ ማህያዊ በሚሆን በእግዚአብሔር መንፈስ ቅዱስ ረዳትነት ሀብት ብፁዕና ቅዱስ አቡነ ሰላማ እጅ በአክሱም ሀገር ቅብአ መንግስት የተቀቡ የኢትዮጵያ ነገስታት የሚሆን የደጋግ አብርሃና አጽብሃ ዘመነ መንግስት በእስክንድሪያ ሐዋርያ ከሚሆን ከማርቆስ ወንበር ተገኝቶ የወጣ የአጋይስት ሀገር ሊቀ ጳጳስ ብፁዕና ቅዱስ አባታችን ሰላማ ከሳቴ ብርሃን ሐምሌ 26 ቀን የሚነበበውን የዜና ገድሉን መጽሐፍ ማንበብ እንጀምራለን። ሰላማ ማለት የስሙ ትርጓሜ የሰላም፣ የፍቅር፣ የደህና፣ የእረፍት ማለት፣ ትርጓሜውም ታዛዥ፣ ነፃ የወጣች፣ በእግዚአብሔር የታመነች፣ ታማኝ ተጓዥ፣ የወንጌል ታዛዥና ፍጻሜ፣ የወልድ ሙሽራ ማለት ነው። ጸሎትና በረከቱ ከሁላችን የዚች ቤተ መቅደስ ልጆች ከምንሆን ከታላቁና ከትንሹ ጋራ ይሁን። በፍቅርም ጠብቆ ቤልሆር ከሚባል ከሰይጣን ከመረረ ሞት ከጠላት እጅም ፈጽሞ ያደነን እግዚአብሔር የምድራችንን ፍሬ ያብዛልን፣ ዛሬም ዘወትርም ለዘላለሙ አሜን። አባቶቼ እና ወንድሞቼ፣ የተመረጠ የብፁዕና የቅዱስ አባታችን ሰላማ ከሳቴ ብርሃን የገድሉን የስቃዩን የትሩፋቱን ገድል የሚሆን የሚነበበውን የሚተረጎመውን መጽሐፍ በዓይነ ሕሊና አይታችሁ በእዝነ ልቦና ስሙ። የብፁዕና የቅዱስ አባታችን ሰላማ ከሳቴ ብርሃን እረፍት በደረሰ ጊዜ የእግዚአብሔር መልአክ ድንገት ወደ እርሱ መጥቶ አነጋገረው። አስቀድሞ ነቢይ ሳሙኤልን በቀርሜሎስና በገለአድ ምድር እንደ አነጋገረው፣ ለነቢዩ ሙሴ በነድ እሳት ተከባ ዕፀ ጳጦስን በአየበት ቦታ እንደታየው፣ ለኤልያስ በእሳት ሰረገላና በእሳት ፈረሶች ወደ ሰማይ ባረገበት ቦታ እንደታየው፣ ለዳዊት በኦሪት አውድማ እንደታየው፣ እንደ እነሱም በብፁዕና ለቅዱስ አባታችን ለሰላማ ከሳቴ ብርሃን ርዕሰ አድባርና ከፍ ያለች የገነት ምሳሌ በሆነች በከበረች ደብረ መድኃኒት ሳለ ተገልጾለት አነጋገረው። ያም መልአክ ሰላማ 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 ብሎ ጠርቶ ወደ ፈጣሪው እግዚአብሔር የልብህን ፈቃድ ይፈጽምልህ ዘንድ ለምን፣ ለነፍስም ከስጋም ሳትወጣ እግዚአብሔር ይፈጽምልሃል። ነቢይ ዳዊት ልባችሁን የዋህ ለሆነ እግዚአብሔር ቅሩብ ነው፣ ዓይኖቹም ወደ እውነተኞች ነው፣ ጆሮውም ወደ ልመናቸው ነው እንዳለ አለው። እኔም እነግርህ ዘንድ ወደ አንተ ተላክኩ አለ። ይህንንም ብሎ ያ መልአክ ወደ ላከው እግዚአብሔር አረገ። ወደ አንተ የለመንኩህን ጸሎቴን ስማኝ፣ ዛሬም ምኞቴንና ፈቃዴን የልቤንም ጭንቀት ፈጽምልኝ። እኔ ነፍሴ ከስጋዬ ሳትለይ የምኖርበትን ማደሪያዬን የነቢያት ሐዋርያት፣ የደናግል መነኮሳት ማደሪያቸው ቦታቸው አይ ዘንድ ፈቀድከ፣ ይሁንልህ። ክብራቸውንም የጸጋቸውንም ሞገሳቸውን ከመሞቴ አስቀድመ አሳየኝ አለው። እግዚአብሔር የብፁዕና የቅዱስ ከሳቴ ብርሃን አባታችን ሰላማ ልመናውን ተቀብሎ በአውሎ ደመና ተጭኖ ጨለማውን መሰወሪያ አድርጎ ሙሴንም ደመና እንዳነጋገረው እንደዚሁ ብፁዕ ቅዱስ አባታችን ከሳቴ ብርሃን አባታችን ሰላማን አነጋገረው። የሚያስደንቅ የነቢይን የሐዋርያት የጻድቃን የሰማዕታት ማደሪያቸው በየማዕረጋቸው የከበረባቸውን አሳየው። እሱም ብፁዕና ቅዱስ ማር የተመረጠ ከሳቴ ብርሃን አባታችን ሰላማ 7 ቀን ዙሮ እንደ ፀሐይና እንደ ጨረቃ የሆነውን ብዙ የተለያዩ ክብራቸውን አየ። ክብራቸው እንደ ኮከብ የሆነ አለ።
እንደ ከዋክብት ሰሌዳ ይሆናል። ክብራቸውም ብርሃናቸው ከፍ ያለ አለ፣ አነስ ያለ አለ። ይህንንም ብሎ ብፁዕና ቅዱስ የሆነ ወደ እሷ የተላከ የአጋዕዝተ ሰላም የተመረጠ ከሳቴ ብርሃን ክብራቸውና ብርሃናቸውን አየ። የደማስቆ ሐዋርያ ቅዱስ ጳውሎስ የፀሐይ ክብሩ ሌላ ነው፣ የጨረቃ ክብሩ ሌላ ነው፣ ከዋክብቱ ክብራቸው ሌላ ነው፣ ኮከብ ኮከብ ይበልጣል እንዳለ። ከዚህ በኋላ ብፁዕና ቅዱስ የተመረጠ ከሳቴ ብርሃን አባታችን ሰላማ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ እስቲ ክብሬን አሳየኝ አለው። ጌታችንም መልሶ እሺ በጎ መጥተህ ከፀሐይና ከጨረቃ ከከዋክብት ሰባት እጅ የሚበልጥ ክብርህን እይ። ከጻድቃንና ከሰማዕታት ክብር ያንተ ክብር ይበልጣል፣ በክብር የሚመስል የለም። እኔ ጌታ ፈጣሪ የእሳት ፈረሶች የሚሆን መላእክት በኪሩቤል ላይ እንደምቀመጥ አንተም ከእነሱ በላይ ትሆናለህ። ስለ ትምህርትህና ስለ ስብከትህ ኢትዮጵያን ከጨለማ አውጥተህ በሃይማኖት ስለ አበረሃት ከፍ ያሉ ክብራትና ማዕረጋትን ፈጽሜ ሰጠው። አንተም ቅዱሳን በላይ ብርሃን አደረግኩ፣ የቅዱሳን ፀሐይና ብርሃናቸው አደረጉ አለው። የተመረጠ አባ ሰላማ ከሳቴ ብርሃን ከጌታው ዘንድ ይህንን ብሎ ክብር ስላገኘ እጅግ አደነቀ። ጌታችን ኢየሱስ ክርስቶስ ብፁዕናው ቅዱስ ከሳቴ ብርሃን አቡነ ሰላማ እነሆ ከዛሬ ጀምሮ መጥተህ በሰው ልቦና ያልታሰበውን ጆሮ ያልሰማውን ዓይን ያላየውን መረዳት የማይቻለውን ናርዶስ የተባለ ሽቶ መዓዛው የተመላ የክረምት መብረቅ በዙሪያው የከበበውን እንደ ቀስተ ደመና ያለውን ታላቅ ብርሃን በውስጡ ያለውን እኔ እግዚአብሔር ዓለም ሳይፈጠር አስቀድሜ ያዘጋጀሁልህን ሰማያዊ ቤትህን መጥተህ እይ። ከሁላቸው ከቅዱሳን ወንበር የሚበልጠውን የብርሃን ዙፋን ተቀበል። ከእናቴ ከድንግል ማርያም በታች ትቀመጣለህ። ከቅዱሳን ሁሉ በላይ የሃይማኖት ፍሬ እጅግ በዛልህ። በመልካም ስራ ባለ 30 መቶ መቶ በዚህም ፊትም ሁነ ነቢይ ዳዊት ጻድቅ እንደ ዘንባባ ያፈራል፣ ፍሬውም እንደ ደጋ ዛፍ እንደ ዝግባ ነው። እርሱም በፈጣሪያችን ያጸድ በቤተ መቅደስ በአምስቱ ስድስቱ ቆመ ብእሲ የተተከሉ ሆነው ደግሞ ይኖራሉ እንዳለው እኔም ፊቴን ለአንተ አሳየሁህ አለው። እኔንም አይተህ መረዳት ቻልክ። የነቢያትን የሐዋርያት ስለ እኔ መረዳት የቻልክ አልነበርከም። ሙሴም አየኝ ስለ እኔ መረዳት ተሳነው። ኢሳያስም አየኝ ስለ እኔ መረዳት ተሳነው። ዮሐንስም አየኝ ስለ እኔ መረዳት ተሳነው። አንተም ታማኝ አገልጋይና ወዳጄ ልቦናዬን ፍቃድ የምትፈጽም ታማኝ ሆይ ፊቴን አይተህ ስለ ስብከትና ስለ ንጹሕ ልቦና ስለ እኔ መረዳት ቻልክ። ወንጌል ልበ ንጹሐን ንዑዳን ክቡራን ናቸው፣ እነሱ እግዚአብሔር ያዩታል እንዳለ ዛሬም ሰላማ ሆይ ክብርና ሞገስን ሰጥቻለሁና ደስ ይበልህ። ለአንገትህም የወርቅ ማር ሐብል፣ ለራስህም የብርሃን አክሊል፣ ለወገብህም የብርሃን መታጠቂያ እሰጥሃለሁ። የብርሃን ድንኳንም ማረፊያ ነህ። በችግርህ ጊዜ እኔ ከአንተ አልለይም። ወንጌል በትዕግስታችሁ ነፍሳችሁን ትዋጃላችሁ እንዳለ ዳዊትም በዓለም የደከመ ለዘላለም ይድናል እንዳለ ስለ ብዙ ትዕግስት የሰማይና የምድር ስልጣን ሰጠው። ዳግመኛም ሶስት የብርሃን ዕንቁ ተቀበለ። አንዱ ስለ ልብህ ንጽሕና ነው። አንዱ ስለ ብዙ ተጋድሎ ነው። አንዱ በስብከት ኢትዮጵያን ስለ አበራሃት ነው። ለአንተ ያበሩልህ ዘንድ የዚህን ብርሃናትን ሰጠው። ከዚህ በኋላ ብፁዕና ቅዱስ ተአምርን የሚያደርግ የተመረጠ ከሳቴ ብርሃን አቡነ ሰላማ በግንባሩ በመሬት ላይ ወድቆ ወልደ ዋሕድ የተባልክ ጌታዬ ኢየሱስ ክርስቶስ ሆይ ስምህን የተባረከ ይሁን፣ የአባትህም ስም የተመሰገነ ይሁን፣ የመንፈስ ቅዱስ ስም የተመሰገነ ይሁን። ፍቃድህን ያደረጉልህና ትእዛዝ ለመፈጸም ሌሎችም ቅዱሳን ያልሰጣቸው ክብር ለእኔ ለባሪያህ ሳይገባኝ ለእኔ መጥኜ ያለ ስራዬ ስለ ሰጠኸኝ እጅግ አመሰግናለሁ ብሎ ሰግዶ የጌታውን እግር በመንፈሳዊ ሰላምታ እጅ ነሳ። ከዚህ በኋላ ብፁዕና ቅዱስ አማር አባታችን ሰላማ ከሳቴ ብርሃን ሰው ሳያውቀው እንደ ልማዱ የወንጌልን ጸሎት ወደ በዓቱ ገብቶ ጸለየ። ወደ ቀን ወንጌልን ሳያስተምር ይውላል። ሌሊትም ሌሎችንም እንቅልፍንም ሳይሰጥ ያለ እረፍት ወደ ፈጣሪው እግዚአብሔር ፈጽሞ ሲጸልይ ያድራል። ቀንና ሌሊትን አኗኗሩን እንደ እግዚአብሔር ሆነ። ምግቡ የወይን ፍሬ ነው።
ይህንንም ስለ ክብር ሰንበት በሰንበት ይቀምሳል። ሌሎችን ዕለታት ግን ምንም አይቀምስም። ብፁዕ ቅዱስ የተመረጠ ከሳቴ ብርሃን አባታችን ሰላማ የስጋ እረፍቱ መድረሱን ባወቀ ጊዜ ወደ እግዚአብሔር አጋዕዝት የተባለች የኢትዮጵያ ሰዎችን አስራት አድርገ ሰጠኸኝ። የኢትዮጵያ ሰዎች የቃል ኪዳን አስራት እንደሚሰጡ የንጉሥ ግብርን በሚሰጡበት ጊዜ ያንተን እንደማይለዩ መታሰቢያን ያደረጉትን ስሜን የጠሩትን በበዓሌ ቀንም ማህሌቱን የቆሙትን በስሜ ቤተ ክርስቲያን የሰሩትን ማረልኝ። እንግዳ የተቀበለውን የተራበ ያበላውን የተጠማውን ያጠጣውን በስሜ ለቤተ ክርስቲያን መብራት ዘይትን፣ ወይንን፣ ዕጣንን ሌላውን መባዓ የሰጠውን ስሜን ጠርቶ የጸለየውን ገድልህን መጽሐፍ ያነበበውን የሰማውን እርቅና ሰላም ያደርገውን የታዘዘ ያለበሰውን ነዳያንን በምስኪን ላይ ራርቶ በስሜ ምጽዋትን የሰጠውን ያዘነ ያረጋጋውን ያስደሰተውን በስሜ ጠብን አርቆ አረቅ ያደረገውን በስሜ የተሰየመውን በጸሎቱ የታጠበውን በማየ ጸሎቱ የታጠበውን ጌታዬ መድኃኒቴ ሆይ ማርልኝ። የስጋና የነፍስ ድህነት ተሰጠው። በስሜ የታመመውን በሽተኛውን የሆነውን ዲዳ የሆነውን ደንቆሮ የሆነውን የጠየቀ ሰውን ማርልኝ። ገድሌን መጽሐፍ የጻፈውን ያጻፈውን ያነበበውን የሰማውን ስም ታቦቱ ያዘጋጀውን ስለ እኔ ብለህ ምሕረት አድርግለት፣ ምሕረት ልማድህ ነውና። ቅዱስ ብፁዕ አባታችን ማር አባታችን ሰላም የተመረጠ ከሳቴ ብርሃን እንደዚህ ብሎ ሲጸልይ ጌታችን ኢየሱስ ክርስቶስ እንደ ንጉሥ አመጣጥ ሆኖ ወደ እሱ መጣ። 10,000 መላእክት በፊቱ ይቆማሉ። 10,000 መላእክት በኋላው ይቆማሉ። 10,000 መላእክት በቀኙ ይቆማሉ። 10,000 መላእክት በግራው ይቆማሉ። እየጮሁ እንዲህ እያሉ ቅዱስ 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 ተብለ የምትመሰገን አሸናፊ እግዚአብሔር ምስጋና ምስጋና በሰማይ የመላ ነው እያሉ ያመሰግናሉ። እሱም ብፁዕና ቅዱስ የተመረጠ ከሳቴ ብርሃን አባታችን ሰላማ በግንባሩ በመሬት ላይ ወደቀ። ጌታችን ኢየሱስ ክርስቶስ ወዳጄ የለመንከኝን እፈጽምልሃለሁ፣ ተነስ፣ መታሰቢያን ያደረገው ስምህን የጠራውን በበዓልህ ቀን ማህሌትን የቆመውን የገድልን መጽሐፍና ተአምራትን የጻፈውን እስከ 12 እምርልሃለሁ። ወይም በስምህ እንግዳ የተቀበለውን የተራቆተውን ያለበሰውን ፈጽሞ ያዘነ ያረጋጋውን ስለ ስምህ ብሎ ያስደሰተውን እምርልሃለሁ። ቤተ ክርስቲያንም የሰራውን ስለ ስምህ ለቤተ ክርስቲያን ዕጣንን ስም የሰጠውን እምርልሃለሁ። በስምህ ጸሎት የጸለየውን የገድልህን መጽሐፍ ያነበበውን ያስነበበውን የሰማውን ያሰማውን እምርልሃለሁ። በስምህ ጠብን አርቆ ሰላምና እርቅን ያደረገውን በአንተ ስም የእንግዳ እግር ያጠበውን እምርልሃለሁ። ይህን ቃል ኪዳን ሰጠው። ቃል ኪዳን እንዳልታበል አይታበልም ብዬ ማልኩል። በራሴና በአባቴ በመንፈስ ቅዱስ ስም ማልኩል። በእናቴ ድንግል ማርያም ምዬልሃለሁ። ይህንን ቃል ኪዳን እንካ ተቀበል፣ ምኞትህንና ሀሳብን ፈጽሜልሃለሁ። ጌታችን ይህንን ብሎ ወደ ሰማይ አረገ። ከዚህ በኋላ ብፁዕና ቅዱስ የተመረጠ ከሳቴ ብርሃን አባታችን ሰላማ ከዚያም ቀረ። ጸሎቱ በረከቱ ከኔ ከአንባቢው ከእናንተ ከሰሚው ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት።
የጻድቁ አባታችን የአቡነ ሰላማ ከሳቴ ብርሃን ተአምር አነባለሁ። የብፁዕ የቅዱስ የአባታችን የሰላማ ከሳቴ ብርሃን ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑርና። ከዓመታት በአንደኛው ዓመት ከንጉሥ ወታደሮች መካከል ካሉት ሰዎች በአባታችን ሰላማ ከሳቴ ብርሃን ልጆች ላይ በጠብ ተነሱ። በዚህም ነገር መነኮሳት አዝነው ወደ ንጉሥ ሄደው ነገሩት። ንጉሱም ተቆጥቶ ይህን ያደረጉ እነማን ናቸው አሉ። እነሱም በአመፅ የተነሱትን እነማን እንደሆኑ ነገሩት። እሱም ወደ እሱ ይመጡ ዘንድ መልእክተኞች ላከ። የንጉሥ ወታደሮች መጥተው ተከራከሯቸው። እነሱ መነኮሳት መልስ መለሱላቸው። ንጉሱም ለመነኮሳት ፍርድ ሳይፈርድ በዚህ ነገር ላይ ሳሉ መኮንኑ የተመረጠ ከሳቴ ብርሃን አባታችን ሰላማ መቃብር አንድ መነኩሴ የእሳት ጦር ይዞ ወጥቶ የመኮንኑን የእህቱን ልጅ በጦር ሲወጋው በሕልሙ አየ። ያም መኮንን ባየ ጊዜ ደንግጦ ከእንቅልፉ ነቃና በሕልሙ ያየውን ወንድሞቹ ለጓደኞቹ ነገራቸው።
እነሱ ምን እናደርግ ከሳቴ ብርሃን አባታችን ሰላማ በእኔ ላይ ተቆጥቷልና ተባባሉ። በዚያን ጊዜ ደግሞ የመኮንን እህት ልጅ የመነኮሳትን እህል ያጭድ ዘንድ ሂራቆ በምትባል ቦታ አድርጎ በአባታችን ሰላማ ከሳቴ ብርሃን መቃብር በኩል ሲያልፍ እባብ ነክሶት በዚያን ጊዜ ጥቅምት 26 ቀን ሞተ። በዚህ በኋላ የሞቱ ዜናውን ተሰማ። መኮንኑም ታላቅ ሐዘን አዘነ። ከዚህ በኋላ ሰዎች የሞተበትን ዕለት በጠየቁ ጊዜ ጥቅምት 26 ቀን የአባታችን ሰላማ እህል ያጭድ ዘንድ ሲሄድ እባብ ነከሰው ተባባሉ። እነዚያም ሰዎች ያ መኮንን በሕልሙ እንደነገራቸው ሆኖ አገኙ። የአባታችን ሰላማ ከሳቴ ብርሃን ጉልትና እህል ለመቀማት ከፈለገው ሰው ላይ ኃይሉን እንዳሳየ ተመለከቱ። ንጉሱና መኳንንቱ ነፍሳችንን ስጋችንን በእግዚአብሔር እጅ ጥለናል፣ በብፁዕና በቅዱስ አባታችን ሰላማ ከሳቴ ብርሃን ተማጽነናል፣ ጉልትንና እርሻውን እህሉንም መልስለታለን አሉ። ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን፣ ይቅር ይበለን፣ ይዘከረን። አጽራራ ቤተ ክርስቲያንን ያስታግስልን። ለታመሙት መጽናናትን፣ ለታመሙት መፈወስን፣ ለሞቱት ነፍሳት በአጸደ ገነት ለቤተሰቦቻቸው መጽናናትን ይልክ ዘንድ የቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የጻድቁ አባታችን የአቡነ ሰላማ ከሳቴ ወዳጅ የሆናችሁ ይህንን ምስል share፣ like፣ subscribe በማድረግ እንድትደግፉን ሁላችሁንም በትህትና ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ሀብተ ማርያምን ገድላቸውን አነባለሁ። አንድ አምላክ በሚሆን በሶስት ስም አምነን ክብሩ ረድኤቱ ይደርብንና በዕለተ ቀዳሚት የሚነበብ የአቡነ ሀብተ ማርያም ገድል ማንበብ እንጀምራለን። ከቤቱ በገባ በኋላ ጸሎቱን ይጸልይ በጀመረ ጊዜ ጸሎቱንም ሲጸልይ ሳለ ጌታችን ኢየሱስ ክርስቶስ የብዙ ብዙ መላእክትን አስከትሎ ቅዱሳት አንስትን ካስተከለች ደግሞ ከእናቱ ከድንግል ማርያም ጋር ወደ እርሱ መጣ። ዳግመኛም ጻድቃንን፣ ሰማዕታትን፣ ሐዋርያትንም ነቢያትም ተገለጹለት። አባታችን አቡነ ሀብተ ማርያም ያለበትን ቤት ብርሃን ተመላ። ያን ጊዜ ይህን የሚያስፈራ ድንቅ ራእይ ባየ ጊዜ ደንግጦ ፈራ። ጌታችን ወዳጄ ሀብተ ማርያም ዘወትር የምትሰራውን ስራ ሁሉ እኔ ወድጄ የምቀበለው ነው ብዬ በእውነት እነግርሃለሁ ብሎ በፍቅር አንድነት ተናገረው። ልጅህን የቀማህን ሰው ይቅር ስላልክ ባለ ዘመን ሁሉ ከአንተ እንዳልለይ የለመንኩኝን ሁሉ እንዳደረግክ በማይታበል ቃሌ እምልልሃለሁ። አንተም በእኔ ዘንድ በሰማይ አባታችሁ በአብ ዘንድ ይቅርታን እንድታገኙ የምታዝኑ የምትራሩ ሁኑ ብዬ በዓለም ሁሉ ዙሬ ያስተማርኩትን ስለፈጸምኩ እኔ ስለ አንተ በቀል ልገድለው ዘንድ ቸነፈርን በሰደድኩ ጊዜ አንተ ግን ልበ ሰፊ ነገር ኃላፊ ሁነህ በሽታውን ሳትፈራ ገብተህ ጠየቅከው። ያንን ኃጢአተኛውን ሰው ኃጢአቱን ይቅር ብለሃልና እኔም ስለዚህ በክብር ላይ ክብርን፣ አክሊል ላይ ደግሞ አክሊልን ጨምርልሃለሁ። እኔ የሰጠሁህን ቃል ኪዳን ተስፋ አድርጎ መጽሐፍ ገድልህን የሚጽፈውን የሚያጽፈውን የሚያነበውን የሚያስነብበውን ድህነትን በሚገኝበት ስሙን በመንግስተ ሰማያትን በእውነት እጽፋለሁ። ስጋም ከተቀበረበት ቦታ በወዲያና በወዲህ ተከታትመው የስጋዊ የደማዊ ሰው ጸሎት ሁሉ ወደ እኔ እንዲያሳርጉ መላእክት ብርሃንን አዛለሁ። በዚያን የተደረገውን ይዞ አንተን ያከበረውን አከብረዋለሁ፣ አንተን የወደደውን እኔም እወደዋለሁ።
የሰጠውን ቃል ኪዳን አስቦ ለቤተ ክርስቲያን ቅብን፣ ዘይትን፣ ወይንን፣ ዕጣንን፣ ህብስትን እስከ ቀዝቃዛ ውሃ ድረስ በአንተ ስም መባዓ የሰጠውን ሰው የወደደውን ሁሉ አደርግለታለሁ። በመንግሥተ ሰማያትም ከወዳጆቼ ከቅዱሳን ጋር ደስ አሰኘዋለሁ። ትሩፋትን በሚናገር መጽሐፍን በሚያነብ ወዲያና ወዲህ ሳይል በማድነቅ መጽሐፈ ገድልን የሚሰማ በግልጥ ካንተ ጋር መንግሥተ ሰማያት እንዲገባ አደርገዋለሁ። ኃጥእ ሰው ሁሉ በሃይማኖት አምኖ አቤቱ የአባታችን የአቡነ ሀብተ ማርያም ፈጣሪ ኃጢአቴን ይቅር በለኝ ብሎ ያንተን ስም ጠርቶ ቢለምነኝ ኃጥአኑን አስተሰርይለታለሁ። አንተ ስለወደድከኝ ንጹሕ ማደሪያ ስለሆንከኝ በዚህ ወራት እንዳንተ ያለ ንጹሕ ድንግል ልበ ሰፊ ነገረ ኃላፊ ትሕትናን የያዘ ደግ አዋቂ ብልህ ታጋሽ የሆነ የለምና አለው። አንተ በተሰጠ ሀብት ከሌሎች ጣዖታት ለይተህ ስለወደድከኝ ብቻ አይደለም፣ እኔ ከሌሎች መነኮሳት ወድጄ ስለመረጥኩ ነው እንጂ። ሳልፈጥርህ አስቀድሜ ወድጄሃለሁና ተፈጥሮህም በእናትህ ማኅፀን ሳለ አክብሬሃለሁና ማደሪያዬ አድርጌሃለሁ። ቅዱሳን መላእክቶችን የምትሻውንም ይፈጽሙልህ ዘንድ አዛቸዋለሁ። ዘወትር ካንተ ጋር ይኖራሉ፣ ካንተም አይለዩም። በሕፃንነት ወራት ሳለ በሌሊት ራእይ የተገለጽኩልህ እኔ ነኝ። እንቢ በላቸው እንጂ ያንተን ያልሆነ እሸቱን ከልጆች ጋር አትብላ ስልህ ጌታዬ፣ ነገር ግን ስምህን ንገረኝ ብትለኝ ያን ጊዜ አልገለጽኩልህም ነበረ። በኋላ እነግርሃለሁ ብዬ ነበርና ዛሬ ግን የምነግርበት ጊዜ ስለደረሰ እነግርሃለሁ ብዬ ያን ጊዜ ሥላሴን አንድነትና ሦስትነት የሚያስረዳ አብይ ምስጢርን ነገረው። አቡነ ሀብተ ማርያም የሰማውን ምስጢር ጽፎ አትሞ ከእርሱ ዘንድ በክብር አኖረው። ይህም መጽሐፍ ለምስክርነት በሌላ ቦታ ተቀምጧል። ይህንን ብንጽፍ ከነገሩ ብዛት የተነሳ መጽሐፍትን ቦታ ባልሰማውም ነበረ። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ሰላምታ ከሰጠ በኋላ መላእክቶቹን የሚሻውን ታደርጉለት ዘንድ እንዲጎበኙት እናንተም ለወዳጅ ሀብተ ማርያም ቃል ኪዳን ግቡ አላቸው። የመላእክት አለቃ ቅዱስ ሚካኤል አቡነ ሀብተ ማርያምን የቸርነት መልአክ ሚካኤል፣ የይቅርታ መልአክ ሚካኤል፣ የማዳን መልአክ ሚካኤል ሆይ ብለህ ስሜን ጠርተህ በለመንከኝ ጊዜ አንተን ለመርዳትና ለማዳን ፈጥኜ ወደ አንተ እመጣለሁ አለው። ከቅዱስ ሚካኤል በኋላ መጋቤ ደመና የሚሆን ሌላ መልአክ መጥቶ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ጸሎት በምትጀምርበት ጊዜ ልረዳ እመጣለሁና ስሜን በምስጋና ጎብኘኝ አለው። እንደዚህ ሁሉ ሰባቱ ሊቃነ መላእክት፣ አራቱ ጸወርተ መንበረ ኪሩቤል፣ 24ቱ አጥንተ መንበረ ካህናተ ሰማይ፣ አምላክን የወለደች እመቤታችን ሁሉን እያንዳንዱን ስማቸውን እየለየ በጠራ ጊዜ በአንድነት ይጎበኙት ዘንድ ቃል ኪዳን ገቡለት። ከዚህ በኋላ ፍቅር አንድነቴ ከእናንተ ጋር ይኑር ብሎ ቡራኬውን ሰጠውና መፍቀሬ ሰብ ስለሆነ አፉን ስሞት ጌታችን በክብር በምስጋና ወደ ሰማይ አረገ። አባታችን አቡነ ሀብተ ማርያም ከፈጣሪው ከእግዚአብሔር የተሰጠውን ክብር እያደነቀ በጾም በጸሎት ተወስኖ ኖረ። ለእኛም ከተሰጠው ክብር እግዚአብሔር ለዘላለም ያድለን፣ አሜን። በእውነት ያለ ሐሰት። ከዕለታት በአንድ ዕለት ሥጋውን ደሙን ቀድሶ ለማቁረብ ወደ ቤተ ክርስቲያን አባታችን በገባ ጊዜ ለመርዳት ቅዱስ ሚካኤልና ቅዱስ ገብርኤል ወረዱ። ከወረዱም በኋላ ሚካኤል እንደ ጥላ ራሱን ጋረደው። ገብርኤል የጠፋውን ኃይለ ቃል ያቃናለት ዘንድ ወንጌል ሲያስነብብ ያደርገው ነበረ። በዚያን ጊዜ በአቡነ ሀብተ ማርያም እጅ ሥጋውን ደሙን ለመቀበል በየአድባራቱ በየገዳማቱ ተሰውረው የሚኖሩ 500 ስውራን ቅዱሳን ወደ እርሱ መጡ። ጌታችን ኢየሱስ ክርስቶስ ተገልጦ ከዛሬ ጀምሮ እስከ ዕለተ ሞት ከእጅ ሥጋውን ደሙን የተቀበለውን ምሬልሃለሁ፣ በስውርም ሆኖ በግልጥም ሆኖ ዘወትር እንድትቀድስ አዛለሁ ብሎ ይህንን ከአዘዘ በኋላ ጌታ ተሰወረው። ዳግመኛም ቅዳሴ ማርያምን ቀድሶ የትንሣኤ ዕለት ከአቆረበ በኋላ በሰላም ወጥቶ በፍቅር አንድነት ወደ ቤቱ ተመልሶ ሳለ በመግባቱም ጊዜ አምላክን የወለደች ቅድስት ማርያም ተገልጣ ነገም አንተም ቅዳሴን ቀድስ፣ ይህም ቅዳሴ መዓዛ ቅዳሴ ነውና የዓለም መሰረት ማርያም ወደ እኔ ነይ ብለህ ጠራኸኝ ጊዜ ነቢያት ሐዋርያትም እስክታይ መጥቼ እባርክሃለሁ አለችው። አቡነ ሀብተ ማርያም እመቤቴ ሆይ እንዳዘዝሽኝ እኔ እሺ ብዬ እቀድስ ነበረ። ነገር ግን ዛሬ በተራዬ ከቀደስኩ በኋላ ነገ ባለ ተራ ቄስ ይቀድሳልና ለእኔ ማን ይሰጠኛል አላት። ክርስቶስን የወለደች ድንግል ማርያም ፍቃዴ ስለሆነ አንተ እንድትቀድስ አደርጋለሁና አንተ ቀድስ ብላ ከእርሱ ዘንድ ተሰወረች። በበነጋውም የሚያዝያ መባቻ ሰኞ ቀን ነበረ። ሌላው ተረኛ ቄስ የሚቀድስበት ነው። ተረኛው ቄስ ከእንቅልፍ በነቃ ጊዜ ቸኩሎ እየተፋጠነ ወደ ቤተ ክርስቲያን ሲሮጥ በጎዳና እግሮቹ ተሰነካከሉና ከድንጋይ ላይ ወደቀና ጥርሱ ስለደማ ስለ ስጋው ወደሙ ቅዳሴ ደንግጦ ከዚህ በኋላ እያዘነ ወደ አባታችን አባ ሀብተ ማርያም ሄዶ ያ ቄስ በጣም እያዘነ እየተከዘ በእኔ ስም የሚታጎል አንተ ቀድስልኝ አላቸው። እነሆ እኔም በመንገድ ወድቄ ከጥርሴ ብዙ ደም ፈሷል በማለት አባ ሀብተ ማርያምን ለመነው። አቡነ ሀብተ ማርያም የቄሱን ነገር ሰምቶ አምላክን የወለደች እመቤታችን የነገረችውን ነገር አስቦ አደነቀ። ከዚህ በኋላ አምላክን የወለደች ቅድስት ድንግል እመቤታችን አስቀድማ እንደነገረችው ሥራዬ ቄስ ሆኖ ቅዳሴ ማርያምን ቀደሰ። የዓለም ሁሉ መሰረት የምትሆን ማርያም ሆይ ብሎ ስሟን በጠራ ጊዜ እመቤታችን መጥታ በእውነት ባረከችው። ስጋውን ደሙን ተቀበሉ። ምእመናን ሁሉ ደጋጎች ተቀበሉ። በዚያን ጊዜ እግዚአብሔር በኢትዮጵያ ሀገር ላይ ሃይማኖቱ የቀና የናኦድ የሚባል ንጉሥ አነገሰ። 18 ዓመት ወደ እግዚአብሔር ከጮኸ በኋላ ለእስራኤል ድህነት እንደሰጣቸው የሞዓብ ሰዎች አገዛዝ ባጠኑባቸው ጊዜ ጦርነትንም ባነሱባቸው ጊዜ እግዚአብሔር ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆኑ የጌራ ልጅ ናኦድን መድኃኒት አድርጎ አስነሳላቸው። በእነርሱ ፈጽሞ ነጻነትን የሚያወጣ መድኃኒት አገኙ። ልደቱን ለካዱ ለአይሁድ የጌራ ልጅ ናኦድን 80 ዘመን እንደ አነገሰላቸው እንደዚህ ሁሉ እግዚአብሔር የኢትዮጵያ ንጉሥ ናኦድን አነገሰ። ንዑድ ክቡር የሚሆን ሀብተ ማርያም ግን እህል ሳይቀምስ በጾሙ ስጋው አጥንቱ ጋር ተጣብቆ ጌታ ተገልጦ ወደ ንጉሥ ወደ ናኦድ ሂደ የገለጽኩልህን የምስጢር መጽሐፍ ስጠውና በሀገርህ መብረቅ አመጣለሁ ብለህ ንገረው አለው። ምክንያቱም እግዚአብሔርን የሚያስቆጣ ስራ በሀገሩ ላይ ደግሞ ሰርቷልና። አባ ሀብተ ማርያም እኔ ኃይለኛ ኃይል የሌለኝ ደካማ ነኝ፣ ዘመኑም የክረምት ወራት ነው፣ እንደምን እደርሳለሁ ጌታዬ ፈጣሪ ብሎ መለሰለት። ይህንን አስተምረ የሰጠኸኝን መጽሐፍ ጌታዬ ሆይ አንተ መጽሐፉን ስጠው አስተምረው፣ መብረቅንም አውርደህ ጻድቃንን ከኃጥአን ጋር አታጥፋቸው። ጌታም ኃይል የምሰጥህ እኔ ነኝ። እውር እውርን ቢከተል ሁለቱም ከጉድጓድ እንዲወድቁ እኔ እውር ነኝ። እኔ በሰላም ወደ እውነተኛ መንገድ የምመራ አይደለሁም። ስሜ ብርሃን ነው። ያ ንጉሥ ፈርቶ ንስሐ ገብቶ ካልጸለየ መብረቅ ማውረድንም አልተውም አለው። ነገር ግን አስቀድመ ሂደ ያልኩን ሁሉ ለንጉሥ ንገረው። ንስሐ ሲገባ አንተ ትረዳዋለህ። ከዚህም ጋራ ጌታችን ሌላ ቃል አዞት ከእርሱ ተሰወረ። አባታችን አቡነ ሀብተ ማርያም ግን የጌታን ቃል ፈርቶ እየተፋጠነ ወደ ንጉሥ ሄደ። በደረሰ ጊዜ ጌታ የሰጠውን መጽሐፍ ሰጥቶ አስተማረው። የላከውን ሁሉ ነገረው። የመብረቁንም መውረድ አመልክቶ አስረዳው። ንጉሡም መልእክቱን ከሰማ በኋላ ይህንን መጽሐፍ ተቀብሎ ከእግዚአብሔር እንደታዘዘ አውቆ ደንግጦ አዘነ። ከዚህ በኋላ የዚህን መጽሐፍ ትርጓሜ የሚያውቅ ከካህናት አንዱን ጠርቶ ንጉሡም እስኪ ይህንን የመልእክት መጽሐፍ መርምረ ሚስጥሩን ንገረኝ። ካህኑም መርምሮ ትእዛዙን ለንጉሥ ነገረው። ንጉሡም አቡነ ሀብተ ማርያምን ያለንባቸው ዘመናት ክፉ እንዳይሆኑ ስለ እኛ አንተ ጸንተ ጸልይልን እንጂ አንተ ካልጸለይክልን ሀገራችን ከመከራ አትድንምና አለው። አባታችን አቡነ ሀብተ ማርያምም እግዚአብሔር ይረዳን እንጂ ይሁን እንጸልያለን አለው። ከዚህ በኋላ ንጉሥ ለአቡነ ሀብተ ማርያም ስራው ልዩ የሆነ የከበረ መስቀልን ሰጥቶ አባቴ ሆይ መስቀሉን በአየህ ቁጥር ንዑድ ክብርት በምትሆን ጸሎት አስበኝ። አባታችን አቡነ ሀብተ ማርያም መስቀሉን አክብሮ ከተቀበለ በኋላ ንጉሡ ያጸናው ጠላቱንም ድል እንዲያደርግ በጸሎቱ ይረዳው ነበረ። ከዚህ በኋላ አባታችን አቡነ ሀብተ ማርያም ከንጉሡ ተሰናብቶ ተመልሶ ወደ ቤቱ ገባ። ንጉሡም ስለ አጸናውም ቃል እንደ ልማዱ በጾም በጸሎት በስግደት ጽኑ በሆነ ለቅሶ ዘወትር እየጸለየ በትጋት ኖረ። ጸሎቱን ከፈጸመ በኋላ ዳግመኛም ጌታ አቡነ ሀብተ ማርያምን ንጉሡን ስራህንና ድካምህን አይቻለሁ፣ ጸሎትህም ተቀብያለሁ አለው። በቸነፈር ጥቂት ሰዎች ይሞታሉ እንጂ መቅሰፍተ መዓቴ ከአንተ ከሀገር የታዘዘብህ መቅሰፍቴ ይርቃል በለው አለው። አባታችን ሀብተ ማርያም ለንጉሥ አገር ጌታ የነገራቸውን ሰምቶ ወደ ንጉሥ ላከ። ኢያሱ ተልኮ ወደ ንጉሥ ሄዶ የተላከውን መልእክት ለንጉሥ ነገረ። ንጉሡም ይህን ነገር ሰምቶ እጅጉን ደስ አለው። ንጉሡም አንዱን መስቀል ለመምህሩ በሰላምታ ጋር ሰደደለት። አንዱን መስቀል ለመልእክተኛ ለአባ ኢያሱ ለራሱ ይሁን ብሎ ሰጠው። እርሱም ንጉሥ የላከለትን ለመምህሩ አደረሰ። አባ ሀብተ ማርያም ለንጉሡ የተደረገለትን ተአምራቶቹ ለወዳጆቹ ሚስጥርን የሚገልጽ የእግዚአብሔር ሥራ አደነቀ። ከዚህ በኋላ በንጉሥ ሀገር መብረቅ ቸነፈር መጥቶ ጻድቁ በተናገሩት መልእክት ጥቂት ሰውን ገደለ። ይህ በተደረገ ጊዜ የተሰወረውን የሚያውቅ አቡነ ሀብተ ማርያም ሁሉ እንዲያደርግ ደግሞ አወቀ። የጻድቁ ልመናው ክብሩ ይደረብንና አንስቶ ላስጀመረን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይሁን፣ አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን።
ከዚህ በመቀጠል ደግሞ ለበረከት አንድ ታምር አነባለሁ። አንድ አምላክ በሚሆን በሶስት ስም አምነን ብፁዕ አባታችን አቡነ ሀብተ ማርያም ያደረገው ተአምራት እንናገራለን። ልመናው ክብሩ በሁላችን በሕዝበ ክርስቲያን ይደረብን ለዘላለሙ አሜን። በዚህ ቦታ የተሰበሰባችሁ ወንድሞች ሆይ እኔ የምነግራችሁን አባታችን አቡነ ሀብተ ማርያም ያደረገውን ድንቅ ስራ ስሙ። ከብዙ ልጆቹና ከነሚስቱ ጋር ቸነፈር በሚባል በሽታ የታመመ አንድ ባለጸጋ ነበረ። ከዚያን ሰው ከልጆቹ አንዱ ልጁ በገባ በሽታ ሞቶ ነበረ። በዚያችም ወራት ደብረ ሊባኖስ የሚኖር አንድ ዲያቆን ነበረ። ይህም ዲያቆን የአቡነ ሀብተ ማርያም ተአምር ያውቅ ነበርና ከአባታችን መሬት የእምነቱን አፈር ይዞ ከነልጆቹ ከነሚስቱ ጋር ወደ ታመመው ሰው ቤት ሄዶ የእምነቱን መሬት ደግሞ ለሰውየውም ሰጠውና በውሃ በጥብጠው ደግሞ እየጠጡ እየተቀቡ ደግሞ ልጆቹንም ሚስቱም ሰውየውም ከዚች ቸነፈር በሽታ ሁሎችም በፍጥነት ዳኑ። ለዘላለሙ ልመናው ክብሩ ይደርብንና ተአምራቱን እየሰማን እኛንም ለአቡነ ሀብተ ማርያም ልጆችን ከስጋ ከነፍስ ያድነን፣ አሜን። ለዘላለሙ አሜን። ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የጻድቁ አባታችን የአቡነ ሀብተ ማርያም ወዳጆች የሆናችሁ ይህንን ቪዲዮ like፣ share እያደረጋችሁ ለምእመናን ታደርሱልን ዘንድ በቅድስት ሥላሴ ስም እንጠይቃችኋለን። ከዚህ በመቀጠል ደግሞ የጻድቁ አባታችን የኢየሱስ ሞዓን ገድሉን አነባለሁ። በአብ ስም በወልድ ስም የዘላለም ሕይወት በመንፈስ ቅዱስ ስም አምኜ በጌታችን በኢየሱስ ክርስቶስ ስም በማመናችሁ ስለ ሁላችሁም እግዚአብሔር አብን ማመስገን አስቀድማለሁ። ሃይማኖታችሁ በዓለም ሁሉ ተሰምታለችና። ዳግመኛም ነቢይ እንዲህ አለ፣ ሰማይ ሆይ ሰማይ ምድርም አድምጪ፣ በሐይቅ የኖረ እንደ እስጢፋኖስ ጸጋን የጽድቅናን ሞገስን የተመላ በስራው ፈጽሞ የሆነ አባት የአቡነ ኢየሱስ ሞዓ እኛ የምንናገረውን የገድሉን ዜና ነቢይ ሰማይ ሰማ ያለውን ስለ ሰማይ የሚናገር አይደለም፣ ስለ ምድር ብቻም የሚናገር አይደለም፣ በውስጧ ላሉ ፍጥረትንም ነው እንጂ። የአባታችን እውነተኛ የሆነ የገድሉን ነገር ይስሙ ዘንድ የገድሉን ዜና በዓለም ዳርቻዎች ሁሉ የሚሰማ። ዳግመኛም ዘማሪውና ነቢይ ዳዊት በመጽሐፍ ቃል እንዲህ አለ። አሕዛብ ሁላችሁ ይህን ነገር ስሙ፣ በየነገዳችሁ በዓለሙ ሁሉ የሰው ልጆችን ይህንን አድምጡ፣ ድሆችም ባለጸጎችም። አፌ የአባታችን የአቡነ ኢየሱስ ሞዓ የጻድቁን ጥበብ ይናገራል። በጽድቅ በጸጋ በሃይማኖት እጅግ አስገራሚ የሆነ የአባታችን የገድሉን መታሰቢያውን የልቤ አሳብ ነው፣ በልቤ ይታሰባል፣ በዓለም ሁሉ የተሰበከ። ዳግመኛም ይህ መዝሙረኛ ዳዊት እንነግርህ ዘንድ ሕዝቤ ሆይ ስማኝ፣ እስራኤል ሆይ ደግሞ እንዳ አድኜብሃለሁ። አሁንም ሁላችሁ ከኃጢአትና ከበደል አሰናዋሪ ከሆነ ነገር ሁሉ ንጹሕና ጻድቅ የሆነ የዚህ መንፈሳዊ አባት ነገር ስሙና አድምጡ። የእግዚአብሔር ልጆች የሆኑ ዘንድ ንስሐ የሌላቸው የሰይጣን ልጆች የሆኑ ሁሉ የሚሰሩት። ዳግመኛም በታላቂቱ ሀገር በእስክንድሪያ ሊቀ ጳጳሳት የሆነ አባ አትናቴዎስ ስለዚህ ምስጢር ምን እንናገራለሁ? ምን ስላለሁ አለ። ምስጢር ያለው በሁሉ ነገር የተበተነ በደስታ ታጋሽ ትሑታን ጻድቃን መንፈሳዊ ክቡር አባት ገድሎቹንና አድናቆቶቹ ነው። አበሳን የሚሰውር ወንድምን የሚወድ ከጣፈጡ ደግሞ ምግቦች ሁሉና የዓለማውያን ሰዎች ልቦና የሚስብ ከጠጅና ከጠላ መጠጥ ደግሞ የራቀ። አሁንም ስለ ገድሉ ነገር ምን እናገራለሁ? ምን ስላለው? ነገር ግን መንፈስ ቅዱስ እንደገለጠልኝ ከአባቶችም የሰማሁትን የቀደሙት ያስተማሩኝን ጥቂት እንነግራለሁ። ነቢይ አፌን በምሳሌ ገልጣለሁ። ከጥንት ጀምሮ የነበረ ምሳሌንም እንናገራለን። ያየነውንም የሰማነውንም አባቶቻችን የነገሩን ሁሉ እንዳለ እንደዚሁ እኔም የተቻለኝን ነው እንጂ አጋንኜ የተናገርኩ አይደለሁም። የቃሉ ስልጣን በዓለም ሁሉ የመላ የአባታችን የኢየሱስ ሞዓን ዜና የሚያውቁት አሕዛብ ሁሉ ይስሙና ያመኑ ዘንድ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በወንጌል እንደተነገረ በቤተ የነገርኳችሁን በሰገነት ላይ ሁናችሁ በጀርባችሁ ሹክ ያልኳችሁን ለአሕዛብ ሁሉ አስተምሩት። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበት ብሎ እንደዚሁ ይህን የዚህን የመንፈሳዊ አባት የጽድቁንና የትሩፋቱን የደግነቱን ስራ መንፈስ ቅዱስ በጆሮዬ ሾክ ያለኝን ሌሎች ነገሩኝ ሁሉ ለአሕዛብ እናገራለሁ። ያመነ ይጸናል። የመምህራችን የደህንነታችን መከታ የአባ ኢየሱስ ሞዓ ቃል ኪዳን ተስፋ የማያምን ግን ለቅሶና ጥርስ ማፏጨት ባለበት ይፈረድበታል። እኔ ዜናውን ለሰዎች በግልጥ እናገራለሁ። ሐዋርያው በመልእክቱ እኔ ለሰው የምናገረው ለሰው ሁሉ እናገራለሁ እንጂ እኔ የዚህን ከንቱ ነገር ተድላ ደስታ የምሻ አይደለሁም እንዳለ እኔም እንደዚሁ ሃይማኖትን የለበሰ ትሑት የዋህና ደግ የሚሆን ክቡር አባታችን ኢየሱስ ሞዓ በጎ ተግባር ቅድስናን፣ ቸርነትን ቀንሼ እናገርላችኋለሁ። ነገር ግን ኑሮው እንደ ነቢይ ሳሙኤል የሆነ የአባታችን የኢየሱስ ሞዓ ደግነቱ መልክና የቸርነቱ ታላቅነት ዜና ፈጽመን ጠንቅቀን መናገር አንችልምና ዝም እንበል። መጽሐፍ በሦስተኛው ቀን የእመቤታችን ማርያም ምስጋና በተናገረበት ድንቅ በሚሆን በብዙ መልክ መልካሞችን ነገሮችን ሁሉ የፈጠረ ስለ ጌትነቱ ነገር ፈጽመን ጠንቅቀን መናገር አይቻልንም፣ ዝም እንበል እንዳለ እንደዚሁ አስቀድመን እንደተናገርን የዚህ መንፈሳዊ አባት ድንቅ ስራው ተነግሮ አያልቅምና፣ ነገር ግን በአጭሩ እንተወው፣ ተፈጥሯቸውን ደካማ ነውና። ሐዋርያው ቅዱስ ጳውሎስ ጊዜው አጭር ነውና እንዳለ፣ እነሆ እግዚአብሔር ከጻፋቸው ቅዱሳት መጻሕፍት ምስክሮችን ጠቅሼ የጻፍኩላችሁን የአባታችን ኢየሱስ ሞዓ ገድል ለመስማት እግዚአብሔር እዝነ ልቦናችሁን ይክፈትላችሁ። ኅዳር በባተ በ26 ቀን በየወሩ በእግዚአብሔር ሰላም የሚነበብ ነው። አሜን። የበደልን ጨለማ የሚያስወግድ በእግዚአብሔር አብ ስም ከድንግል መወለድ በወደደ በእግዚአብሔር ወልድ ስም መንፈሳዊ ልቦና የሚገዛለት በእግዚአብሔር ጰራቅሊጦስ ስም በተዋሕዶ ተገዥነት እኩል የሚሆን ፍቃዱን ለሚፈጽም ሕይወትን የሚሰጥ ይህን ዓለም ካለመኖር ወደ መኖር አምጥቶ በግልጽ የፈጠረ ከደጅ መጥቶ ያንኳኳውን የተመኘውን ሳይሰጥ ደግሞ የማይመለስ የልቦናን ጉድለት በማስገድ የልቦናን አንገትን በመስበርና በመገዛት ለሱ ምስጋና ይገባል። የገንዘቡ ስልጣን በቀዋም ጊዜ የዝብበት ሞትን በረገጠው በወልድ ምስጋና ይገባል። የምስጋና ጩኸት በመስማት የእሳት አንደበቶች ለሚከቡት ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። ጌታ ሆይ እንደ ኪሩቤል አንደበት ያለ አንደበትን ስጠኝ፣ እንደ ሱራፌል ከንፈር ያለ ከንፈርም ስጠኝ። የወይን ፍሬ ይልቅ የጣፈጠ ከሮማን አበባም ይልቅ ብሩክ የሆነ የአንድ ካህን ምስጋና እናገር ዘንድ ይኸውም በሰነፎች ዘንድ የተናቀ በአዋቂዎች ዘንድ ግን ተቀባይነት ያለው በቅዱሳን ዘንድ የተወደደ በርኩሳን ዘንድ ግን የሚዘባበትበት ነው። ይህ ካህን ለቤተ ክርስቲያን ጳዚዮን የሚባል እንቁ ጸሎቱ እንደ ዕጣን የሚሸት የታመነ ኢየሱስ ሞዓ ነው። በመንፈስ ቅዱስ ኃይል የጸና የቅዱሳንን ርስት ያገኘ ነው። የተቀበለውንም መክሊት ከትርፍ ጋር በብርሃናት አባት ባስረከበ ጊዜ ስለዚህ ነገር ምስጋና ተመሰገነ። የቤተ ክርስቲያንን ጥንካሬዋና የጌጧ አበባ የሆነ እንደ ሲና ነቢይ እንደ ሙሴ ስም አጠራሩ ከፍ ያለ ይህ ኢየሱስ ሞዓ በቅድስና ወርቃማ መልክ የተሸለመ እንደ ዮና ልጅ እንደ ጴጥሮስ የመንግሥተ ሰማያትን መክፈቻ የተቀበለ የእንጦስን ቅድስና ገንዘብ መዝገብ ነው። ይህ ኢየሱስ ሞዓ የቤተ ክርስቲያን የወርቅ መቅረዝ፣ በመቅደሷ ላይ ያለ የወርቅ መጋረጃ፣ በራሷ ላይ ያለ የዕንቁ አክሊል ነው። ይህ ኢየሱስ ሞዓ በመልእክቱ እግሩ ፈጣን የሆነ ባለመከፋት ትዕግስትን የያዘ ባለመታወክ ገድሉን የፈጸመ አውሎ ንፋስ የማይነቀንቀው እንቁ ምሰሶ ነው። ይህ ኢየሱስ ሞዓ አዳኝ የሆነ የወርቅ መርከብ መምህር የሆነ የእግዚአብሔር መንግሥት ገንዘብ የሚሸከምበት ጥፋት የሚሆን የባሕር ማዕበል ያላወከው ነው። ይህ ኢየሱስ ሞዓ የስህተት ቅዝቃዜ ያላቀዘቀዘው በመለኮት እሳትነት እየጋለ ነው። ሰባቱ መብራቶች አንዱ የሆነ ይህ ነው። እሳተ መለኮትን ለለበሰ በቀኝ የሚኖር ቅድስና ንጽሕና ልብሶች የሆነ ይህ ኢየሱስ ሞዓ ነው። ነቢያትን ሐዋርያትን እንደ ጸፋ በብርሃናት አባት ብርሃን መልኩ የሚያበራ ይህ ኢየሱስ ሞዓ ነው። ይህ ኢየሱስ ሞዓ በቤተ ክርስቲያን ቆሞ ያለ ድንቅ የሃይማኖት ምሰሶ ነው። በማብሪያው ላይ ባለ ብርሃናት እሳት የለበሰ ነው። ይህ ኢየሱስ ሞዓ ሰባኪያን የሆኑ ነቢያትን፣ ተላላኪዎች የሆኑ ሐዋርያትን ድል የነሱ የሰማዕታት የተጋደሉ የጻድቃን ንጹሐን የሚሆኑ የደናግል ፍጹማን የሚሆኑ የመነኮሳት ፈለግ የተከተለ ይህ ነው። ኢየሱስ ሞዓ ከባሕር አንበሪ ጋራ ታግሎ ደግሞ እሱ አሸነፈ እንጂ ያልተሸነፈ በማሸነፍም ደስታን ያገኘ ነው። በመናፍስት ጌታ ፊት የምትቆም ቻይ የሆንክ ጸሎቱ በዚች ገዳም ጸሎቱ ይህንን ድምፅ በሚሰሙት ጸንታ ትኑር። አሜን። ይሁን ይደረግልን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ ይቅር ይበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። አጽራረ ቤተ ክርስቲያንን ያስታግስልን። ይቅርታው ቸርነት በሁላችን ይሆን ዘንድ የአምላክ በጎ ፍቃድ ይሁንልን። ከዚህ በመቀጠል የጻድቁ አባታችን የኢየሱስ ሞዓን ታምር አነባለሁ። ጸሎትና ዝምታን የሚወድ አንድ የዮና ልጅ ጴጥሮስ ቂምን የማያስብ ከልጅነቱ ጀምሮ ንጽሕናን ቅድስናን የለበሰ የአባታችን የኢየሱስ ሞዓ ጸሎትና በረከቱ ከክፉ ቀን እንዲያድነው ከጥፋትም ሁሉ እንዲጠብቀው ከሁሉም የጥምቀት ልጆች ጋር ለዘላለም ይኑር አሜን። አባታችን ኢየሱስ ሞዓ በሰማዕታት መጀመሪያ በቅዱስ እስጢፋኖስ ቤተ ክርስቲያን ውስጥ በቀንና በሌሊት የሌሊት ሰዓታትን የቀን ጸሎትን ሳያቋርጥ እግዚአብሔርን እያገለገለ ተቀምጦ ሳለ እኩለ ሌሊት በሆነ ጊዜ አባታችን ኢየሱስ ሞዓ ከቤተ ክርስቲያን ወጥቶ ከባሕር ውስጥ ገብቶ እጁን እንደ መስቀል ምልክት ዘርግቶ እንደ ምሰሶ ተተክሎ ይቆም ነበረ። በባህር ማዶ የሚኖሩ ሰዎች ሁሉ አባታችን ኢየሱስ ሞዓን ከቤተ ክርስቲያን ወጥቶ ከባህር ሲገባ ያዩት ነበረ። በጨለማ መካከል እንደሚያበራ ፀሐይ ፊቱ ያበራ ነበርና እነሆ ገና ከቤተ ክርስቲያን ወጥቶ ወደ ባህር ገባ ይላሉ። ሁለተኛም ጸሎቱን ጨርሶ ወደ ቤቱ ሲገባ እነሆ ገና ወደ በዓቱ ገባ ይላሉ። ሁል ቀን እያዩት እንዲህ ይሉ ነበረ። የሐይቅ ገዳም አበምኔት የሆነ የአባታችን የኢየሱስ ሞዓ ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። በቅዱሳኑ ላይ አድሮ ድንቅ ተአምር ያደረገው በሕይወታችን ሁሉ እግዚአብሔር ተአምር ያድርግልን። የቅዱሳኑ በረከት በሁላችን ላይ ይደር። የታመምነውን እግዚአብሔር ይፈውስ፣ የታሰሩትን እግዚአብሔር ያስፈታ፣ አዝራረ ቤተ ክርስቲያን እግዚአብሔር ያስታግስልን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቁ አባታችን የኢየሱስ ሞዐ ቤተሰቦች ሁላችሁም ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱልን በቅዱስ ቃሉ ስም እንጠይቃችኋለን።
ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህን ድምጽ የምትሰሙ በሙሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በእግዚአብሔር ስም እንለምናችኋለን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ መስከረም 26 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 26 በዚህ ቀን እግዚአብሔርን የመላእክት አለቃ ገብርኤልን ወደ በራክዩ ልጅ ዘካርያስ ልኮት መጥምቁ ዮሐንስ ከእርሱ ስለመወለዱ አበሰረው። ስሙ የተመሰገነ እግዚአብሔር ልጅን ይሰጠው ዘንድ አስቀድሞ ሁል ጊዜ በሚጸልይ ወደ እግዚአብሔር ይማልድ ነበረ። ወደ ልጅ ያልወለደውን እግዚአብሔር ብዙ ተባዙ ምድርንም ሙሏት ያለውን በረከት ያጣ ነው በማለት እስራኤል ይገዳደሩት ነበርና። ልመናውንም በሰማ ጊዜ በቤተ መቅደስ ቆሞ ዕጣን ሲያሳርግ መልአኩን ላከለት። በከበረ ወንጌልም እንደተባለ መንገዱን ይጠርግ ዘንድ በንጉሥ ክርስቶስ ፊት እንደሚሄድ የተነገረለት ታላቅ ነቢይ ዮሐንስ ከእርሱ መወለዱን አበሰረው። ዘካርያስ የሰውነቱን መድከም የመውለጃውንም ዘመን እንዳለፈና ፈጽሞ እንዳረጀ፣ ሚስቱም እንዲሁ ዘመኗ እንዳለፈና ፈጽማ እንዳረጀች መካንም እንደሆነች ያውቃልና፣ ስለዚህ ይህ ነገር እንዴት ይሆንልኛል? እኔ ያረጀሁ ሽማግሌ ነኝ፣ ሚስቴም እንደዚሁ ዘመኗ አልፏል፣ መካን ሆናለች ብሎ የእግዚአብሔር መልአክ ተከራከረው። መልአኩም እኔ ይህን ልነግርህ ከእግዚአብሔር ዘንድ ወደ አንተ ተልኬ ነበር፣ ልትጠራጠር ባልተገባህም ነበር። አሁንም ይህ በጊዜው እስቲፈጸም ዲዳ ሆነህ መናገር ይሳንሃል ብሎ ገሰጸው። ዘካርያስም የወልደ እግዚአብሔር መንገድ የሚጠርግ ዮሐንስ እስከሚወለድበት ጊዜ ድረስ ዲዳ ሆነ። በሚገረዝበትም ቀን የሕፃኑን አባት ዘካርያስን የሕፃኑን ስም ምን ብለው እንደሚሰይሙት ጠየቁት። እርሱም ብራና ለምኖ ስሙ ዮሐንስ ነው ብሎ ጻፈ። በዚያም ጊዜ አንደበቱ ተፈትቶ እግዚአብሔርን አመሰገነ። ስለ ልጁ ዮሐንስ እርሱ የልዑል ነቢይ እንዲባል መንገዱንም ይጠርግ ዘንድ በእግዚአብሔር ፊት እንደሚሄድ ትንቢት ተናገረ። ለእግዚአብሔር ምስጋና ይሁን። እኛንም በዘካርያስና በኤልሳቤጥ በልጃቸው በዮሐንስ ጸሎት ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የሰማዕቱ የቅዱስ ዮስጦስ ልጅ የቅዱስ አቡሊ የሥጋው ፍልሰት ሆነ። ዳግመኛም የ10,000 ሰማዕታት የቅድስት አጋታ፣ የበርባራ፣ የዩልያና የአባቱ ጊዮርጊስ መታሰቢያቸው ነው። በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን ይቅር ይበለን። ሁላችንም በያለንበት ይጠብቀን። ፍቅሩን፣ ሰላሙን፣ አንድነቱን ይመልስልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን። ይህን ፕሮግራም የምትከታተሉ ሳትሰለቹ ሳትደክሙ በእውነት share like ለምታደርጉልን የቅዱሳኑ በረከት አይለያችሁ። ቅዱሳኑ ያሰባችሁትን ሁሉ ያሳካላችሁ፣ ክፉን ያርቅላችሁ፣ መልካሙን ያምጣላችሁ። ዘመናችሁ ሁሉ የተባረከ ይሁን። ጤና ውድ ነውና እግዚአብሔር ጤናውን ይስጣችሁ። ቅዱሳኑ በቤታችሁ ይግቡ። ለምን በእኔ ብቻ ሳይሆን በሌላው ዓለም ሁሉ ይግባ እያላችሁ ስለ ቅዱሳኑ ነው share የምታደርጉ፣ ስለ እኔ አይደለም። እንድታስቡልኝ ፈልገው ነጋዴ ነው የሚል መንፈስ ይመላለስ ይሆናል እናንተ ጋር። ቅዱሳኑ ተሸፍነውብናል፣ በብዙ አገልግሎት ተሸፍነዋልና ቅዱሳኑን የመግለጥ ስራ እባካችሁ ከኔ ጋር ሆናችሁ እንድትተባበሩ ቅዱሳኑ ምስጢሩን ይግለጹላችሁ። ታገሉ። አንድ ጊዜ ብቻ አይደለም፣ ቀኑን ሙሉ share በማድረግ ለምእመናን አድርሱት። የእነሱን በረከት የምናገኘው በዚህ ነው። እንግዲህ በመጽሐፍ ቅዱስ የቅዱስ ጳውሎስን መልእክት የምታስተላልፍ እህት በእውነት የዛ ላይ የሚያስረዳን ነገር እሱ የሚጽፈውን እሱ የሚሰብከውን ስብከት ጽፋ ወስዳ ሮም ላሉት ምእመናን ታደርሳለች እና ስለዚህ በከበረ ሰላምታ በሮሜ ምዕራፍ 16 ላይ ምን ይላታል? በቤተ ክርስቲያን አገልግሎት የምትሆኑ እህታችን ፌበንን አደራ ብያችኋለሁ፣ ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና። ስለዚህ ይህን አገልግሎት share ማድረግ ለቅዱሳኑ ደጋፊ መሆን፣ ለቅዱሳኑ በረከት ማግኘት ምክንያት ትሆኑ ዘንድ እናንተ ሁላችሁም ታደርጉ ዘንድ share ማለት መጽሐፍ ቅዱሳዊ ማጋራት ማለት ነው። ቃሉን እንግዲህ ግድ በእንግሊዝኛ ስለተጠቀምነው እንጂ አጋሩ የሚለው እንግዲህ በዚህ ስንል ደግሞ ሌላ የሚሉት ካለ ባናቅም ይህን እንድታደርጉ ሁላችሁንም ነው የምጠይቃችሁ። ምክንያቱም ለእኔ ከሰማሁ ብላችሁ እንደ ሜዳ አህያ እንግዲህ እኔ ከሞትኩ እንግዲህ ሰርዶ አይብቀል አይነት ከሆነ አገልግሎት አይደለም እያደረጋችሁ ያላችሁት። የቅዱሳኑ ነገር እንዲቀበር ያን ሀኬተኛውን ሰው ማለት ነው መክሊት ተሰጥቷቸው አንዱ ቆፍሮ ቀብሮ እንደተገኘው አይነት ሰው እንዳትሆኑ፣ ዞሮ ነግዶ ለውጦ ይሄው ጌታዬ ብሎ ካለው ሁለት ካለው ሶስት አትርፈው እንደሰጡት ላለው ይጨመርለታል፣ በጥቂት የታመነ በብዙ ሾመዋለሁ ብሎ እንዳመሰገናቸው ለመመስገን እንዲያበቃን እኔም በቤት ያለው ለእኔና ለልጆቼ ብቻ ባነብ በበቂ ነበረ። ሀኬተኛው እንዳልሆነ ወደ እናንተ እየወረወርኩ ያለሁት። እናንተም የሰማችሁትን በልቦናችሁ እንዲጻፍ በረከት እንድታገኙ በተነሳሽነት መንፈስ ማድረጋችሁን አትርሱ። Share አድርጉት። ባደረጋችሁት ቁጥር ብዙ ቦታ ሲደርስ ይታያል። አሁን ዛሬ የለቀኩትን የሰማዕቱ ቅዱስ መርቆሬዎስ አባታችን መምህር ገብረ ኪዳን ሲያስተምሩ መርቆሬዎስ እንደው በተለይ የጎረቤት ጥል፣ የጎረቤት ፈተና ላለበት በጣም ኃያል ሰማዕት ነው ብለዋልና እንደው ለችግር ላለብን ሰዎች ሁሉ ፈጥኖ የሚራዳ ሰማዕት ነው። እውነቴን ነው የምነግራችሁ። እና ይህንን ሰማዕት አሁን ዛሬ ምንም ያክል ሰው አልደረሰውም ማለት ይቻላል። ለምን ይህ ፈተና ሆነ? በእናንተ ነው ብዬ ነው ማሰምረው። እና ሁላችሁም መተባበር ቢቻል የትና የት መደረስ ይችላል። ዛሬ የዓለም ዜና እንትና እንደዚህ ልታደርግ ነው፣ ደግሞ ቢላዬ ዛሬ እንትና እንደዚህ የምትባለው ቆረጠችኝ ብሎ ማስታወቂያ ይሰራል። ዛሬ መርቆሬዎስ ሰዎችን ገደለ ብዬ ማስታወቂያ ልስራ እንዴ? ማለት ብዙ ሰዎች ጋር እንዲደርስ ይሄማ ከስርዓት ውጭ ልንወጣ ነው ማለት ነው። እና ይሄን ብናደርግ ደግሞ ይሄን አደረገ ብሎ የሚዘጋጁ ሁሉ አዘጋጅተንም ደግሞ ይሄን አድርጎልን ስንል በብዙ ነገር የምንባለውና የሚሉንም በ comment አንዳንዴ እንደምታነቡት ነው። እንደውም አንዳንዴ ይረብሻል እያልኩ አጠፋዋለሁ። ስለዚህ ሁላችሁም አግዙን፣ አግዙን፣ አግዙን። በተለይ ደግሞ እንግዲህ እግዚአብሔር ይስጥልን እነዚህን
ደጋግ አባቶቻችንን ለረሃባቸው፣ ለጥማቸው፣ ለፈረሰው ቤተ ክርስቲያናቸው፣ መኖሪያ ለሌላቸው ሁሉ ለመስራት ዝግጅት ላይ ነን። እንግዲህ ትላንትና በጣም እጅግ ደስ ብሎኝ ያመሸሁት ወደ 1 ሚሊዮን ብር የሚሆን የኢትዮጵያ ብር ተሰባስቧል። ብዙ ዓለማት ያላችሁት ሁሉ ተንቀሳቅሳችኋል። አሁንም ይቀራል፣ ይጎላል። ሁላችሁም ተፋጠኑ። በስላሴ ስም አዛችኋለሁ፣ እጠይቃችኋለሁ። ለመጀመሪያ መሰረቱን ለመስራት ያስጀምረናል፣ ግን ያስፈጽመናል ማለት አይደለም እና በትንሹ በአሁን ኑሮ ውድነት 10 15 ሚሊዮን ብር ያስፈልገናል እና አሁን የጀመራችሁ ልክ እንዳሁኑ በሚቀጥለው እየጨማመርን ከሄድን በቅርብ ቀን ውስጥ የሚፈለገው ብር አግኝተን ስራውንም ፈጽመን በአመት ውስጥ አጠናቀን ይሄው ብለን ማስረከብ እንችላለን። እባካችሁን አሁንም እርዳታችሁ በእውነት እንግዲህ አይለየን። ብዙ ባደረጋችሁ ቁጥር ፈተና አለባችሁ። ብዙ ባደረጋችሁ ቁጥር ደግሞ ብዙ በረከት ደግሞ የማታውቁት በስራችሁ፣ በኑሯችሁ፣ በትዳራችሁ፣ በልጆቻችሁ፣ በሁሉም ነገር ይደርስላችኋል እግዚአብሔር እና ይህን ማድረጋችሁን አትርሱ። Share አትርሱ፣ like አትርሱ። በዛ ላይ super chat፣ super sticker፣ እንደገና የ thank you ምልክት እዛ ላይ ዩቲዩቡ ከተለቀቀ በኋላ በመላክ 2 ብር፣ 2 ዶላር፣ 5 ዶላር፣ 50 አንዳንድ ጊዜ ስትሰጡኝ ያለውና አመሰግናለሁ። በወጣ ይተካ። በእውነት የቅዱሳንን ዝክር ከፍ ለማድረግ እንግዲህ ካሜራ፣ mic ብዙ ነገር ያስፈልገኛል። ግን እኔ እናንተ share ካረጋችሁልኝ፣ like ካረጋችሁልኝ ከእውነት ከሚገኘው benefit እቀጥላለሁ። የእናንተን ምርቃታችሁ አገልግሎቴ ወደ ሌላ ከፍ እንዲል በተቻላችሁ መጠን እርዳታችሁ አይለየን። አሁንም እንግዲህ አልፈን ነገ ደግሞ ወደ ሚዲያ እንደምናወጣው ተስፋ አደርጋለሁ። አንዳንድ እህቶችም message እየላካችሁልኝ በምንችለው ሁሉ እናግዛለን እያላችሁ ነው። አመሰግናለሁ። ክብር ያደለልኝ። በጸሎታችሁ እነዚህን ከኔ ጎን ሆኖ የሚያገለግሉትን እህቶቼን ብርሃነ ዓለም ቅዱስ ጳውሎስ ፌበንን በመልእክቱ በሮሜ መልእክቱ እንዳመሰገናት መልእክት እንደጻፈላት እኔም ለነሱ እግዚአብሔር ያሰባችሁትን ያሳካላችሁ ብላችሁ እንድትመርቋቸው በጸሎታችሁ እንድታስቡ አላለው። ያገዛችሁን share በማድረግ፣ like በማድረግ እንዳለ ሁሉንም ነገር በእጃችሁም በብራችሁም በንብረታችሁም አገልግሎቱን ለማስፋት የምትጥሩትን ሁሉ ማለት ነው። አመሰግናለሁ። ዛሬ እንግዲህ ምናልባት የእነዚህን አባቶች ላለቀው እችላለሁ። ነገ መድኃኔዓለም በመድኃኔዓለም ደግሞ እለቀዋለሁ ማለት ነው። ምክንያቱም ትላንትም እያየው ነበር። ልክ የእነሱ መልእክት ሊተላለፍ ሲል የምትወጡት ነገር በጣም ነው የሚያሳዝነው። እኔ ልቤን ያመኛል። እውነት ነው። ቆይታችሁ ብትወጡ ጥሩ ነው። ሌላው እግዚአብሔር ያደረገላችሁን ነገር ደግሞ ያው እንደተለመደው ላኩ። በዛ መልኩ እንደተለመደው እኔ ማስተላልፋለሁ። ለነገረን ለመከረን ለእግዚአብሔር ክብር ምስጋና ይድረሰው። ስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።